ለምሳሌ ነጋዴው ክርስቲያን ነኝ ብሎ ትልቅ መስቀል አንገቱ ላይ አድርጎ እየማለ በቅዱሳኑ ስም ያጭበረብራል። አይንህ እያየ what happened? በቃ ስታይ በቃ አንተ እንትን መስቀል አለው፣ የቅዱሳኑን ስም እየጠራ ነው ምናምን፣ አይ በቃ እንዴ እንደዚህማ ሆኖ ምናምን ስታይ ስላድኖ አለ ምናምን፣ okay በቃ ቶሎ ብለህ trust ታደርገው ትችላለህ። የማይሆን ነገር ይሸጥልሃል እየማለ፣ ምክንያቱም ነጋዴነቱ ከክርስቲያንነቱ ቀድሟል።
አንዳንድ ጊዜ እንዲሁም ሰዎች ኢትዮጵያ ያን ያህል ዓመት ኮሚኒዝም ውስጥ አልፋ ህዝቡ ሃይማኖቱን ይዞ survive ማድረጉ ራሱ ይገርማል የሚል ነገር ያነሳሉ። ብዙ ሰዎች እምነታቸውን የሚያጡት ዩኒቨርሲቲ ሲገቡ ነው ይባላል።
ትምህርት ቤት ስትመጣ አይ በቃ እዚህ የሁሉም እምነት የሚማርበት ስለሆነ እንትንህን እዛው ይላል። ይህ compartment ማድረግ እየተለማመድክ ትመጣለህ። ከዛ በኋላ መስሪያ ቤት ሌላ ሰው፣ ቤተ ክርስቲያን ሌላ ሰው፣ የሆነ ቦታ ሌላ ሰው ትሆናለህ።
ሰላም ክቡራትና ክቡራን የአርጋኖን ሚዲያ ተከታታዮች፣ ይህ አርጋኖን ፖድካስት ነው። ዛሬ ደግሞ ይዘንላችሁ የመጣነው እንግዳ የምንወደው ወንድማችን መምህር ፍሬሰንበት ገብረ ዮሐንስ ነው። እንግዳችን ሆኖ ስለመጣ በጣም እናመሰግነዋለን። በእናንተ ስም አመሰግነዋለሁ። እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
እንዴት ነህ?
አለ ይመስገን።
እንግዲህ የ class ሰዓትን ተሻምተን ጠርተንሃል፣ አርፍደንብሃልም፣ ይቅርታ እንጠይቃለን። ከመጀመሪያው ጥያቄ ልጀምር። Atheism ወይም አለማመን ምን ማለት ነው? እንግዲህ እምነት የሚለውን ቃል መጽሐፍ ቅዱሳችን የዕብራውያን መልእክቱ ቅዱስ ጳውሎስ ያው standard textbook definition ሰጥቶታል። እምነት ማለት የማናየውን አምላክ የሚያስረዳ፣ ተስፋ የምናደርገውን ነገር የሚያስረግጥ ነው። ይህም ለሽማግሌዎች የተመሰከረለት ነው ካለ በኋላ ያው as an example ያመጣል። ማመን ማለት ያው የማይታየውን መቀበል ነው። መታመን ማለት ደግሞ ለዛ የሚሰጥ ተግባራዊ ምላሽ ነው። ይሄ የነገረ ሃይማኖታችን ትምህርት ነው። ያንን በየኮርስ ትምህርቱና በየስብከቱ የምናገኘው understanding ስለሆነ እኔ መጀመር ፈልገው ካለማመን ምንድን ነው? Atheism ማለት ምን ማለት ነው? ያው እንደ terminology paganism፣ atheism፣ Gnosticism የሚባሉ ነገሮች አሉ። አንተ የስነ መለኮት ኮሌጅ ውስጥ የ Hebrew መምህር እንደሆንክ አውቃለሁ። ስለዚህ መጀመሪያም እንደነገርኩት ጠጠር ያለ ነገሮችን ነው የምናነሳው። ስለዚህ እስቲ terminology ዎች መጀመሪያ clear በማድረግ እንጀምር። Atheism ምን ማለት ነው? አሁን የአማኒነት አረማዊነት በሚል አማርኛ አረዳድ ልተረጉማቸው አልፈለኩም። ስለዚህ atheism ምንድን ነው? ከ paganism እና ከ Gnosticism ምን ይለየዋል? ይህንን በማንሳት እንጀምር።
እሺ፣ በመጀመሪያ ስለጋበዛችሁኝ አመሰግናለሁ። የ atheism ወይም የኢአማኒነት ጥያቄ እንግዲህ በጣም አስፈላጊ የሆነ ጥያቄ ነው። እንደ ቤተ ክርስቲያን specially address ማድረግ ካስፈለገ ምንድን ነው የሚለውን ራሱ አጥርቶ መጀመር ስለሚገባ ማለት ነው። እንግዲህ ራሳቸው ኢአማንያኑ የሚበይኑበት ወይም define የሚያደርጉበት መንገድ አላቸው። በሁለት መንገድ define ያደርጉታል። ኢአማኒነት ሲባል በእግዚአብሔር ላይ እምነት ያለመኖር ወይም lack of belief in God ይባላል። በተቃራኒው ደግሞ እግዚአብሔር የለም ብሎ ማመን ደግሞ ይላሉ። ስለዚህ አንደኛው ማመን የሚለውን ሀሳብ ይዟል። አንደኛው ደግሞ የእምነት ማጣት ብቻ ነው እንጂ ማመን እምነት አይደለም የሚለውን ለማምጣት ሲፈልጉ ያንን ያነሳሉ። ስለዚህ ኢአማኒነት ምንድን ነው የሚለውን በእነዚህ በሁለት መስመሮች መረዳት ይቻላል። በአንድ በኩል እግዚአብሔር የለም ብሎ ማመን ነው። በአንድ በኩል ደግሞ በእግዚአብሔር ላይ እምነት ማጣት ነው ብለን በሁለቱ sense ልናየው እንችላለን። ብዙ ጊዜ ለተጨማሪ ደግሞ ለሁለት ይከፍሉትና ለምሳሌ weak atheists የሚባሉ አሉ። ደካማ ኢአማኒነት የሚባል አለ። ለምሳሌ አንድ ሰው ስለ ጥያቄው የማያስብ ከሆነ ወይም የእግዚአብሔር መኖርና ያለመኖር ጉዳይ እኔ ህይወት ውስጥ የሚፈይደው ነገር የለም ብሎ ዝም ብሎ የሚኖር ከሆነ by default atheist ነው ወይም ኢአማኒ ነው ብሎ ይቆጥሩታል። ወይም ደግሞ አንዳንድ ጊዜ እነሱ ምን ይላሉ? ህፃናት በእግዚአብሔር ጉዳይ ላይ አለ ወይስ የለም የሚለውን ነገር ቢጠየቁ ገና የፋክልቲያቸው አእምሯቸው የዳበረ ስላልሆነ እንዲህ ነው ብሎ መመለስ ስለማይችሉ እንደ atheist ልንወስዳቸው እንችላለን የሚልም argument የሚያመጡበት ጊዜ አለ። ግን የአማኒነት የሚለውን በአብዛኛው መረዳታችን ያለው የአማኒነት ማለት እግዚአብሔር የለም ብሎ ማመን ነው፣ or ደግሞ በእግዚአብሔር ላይ እምነት ማጣት ነው ተብሎ በሁለቱ sense እንረዳዋለን። ብዙ ጊዜ የአማኒነት ሲባል ሰዎች ለምሳሌ አንድ ሰው ኢአማኒ ሆነ ሲባል pagan ሆነ ብለው ሊረዱት ይችላሉ። ከ paganism ጋር ልዩነት አላቸው። Technically paganism ብለን ስናነሳ pagan ኦች በፈጣሪ መኖር ያምናሉ፣ ግን
ፈጣሪ የሚሉት ይሄንን ዓለም ወይም ይሄንን universe ፍጥረተ ዓለሙን የሚሻገር ሳይሆን ፈጣሪ ማለት እያንዳንዱ ፍጥረት ውስጥ የሚገኝ ነው ብሎ ያምናሉ። ለምሳሌ ዛፉም ሊሆን ይችላል፣ ውሃውም ሊሆን ይችላል፣ ድንጋዩም ሊሆን ይችላል፣ አጠቃላይ ምድር እንደ ምድር ልትሆን ትችላለች። ሁሉም አምላክ ነው የሚል ወይ በእያንዳንዱ ውስጥ አምላክን ልናገኝ እንችላለን የሚል እሳቤ አላቸው። ስለዚህ paganism ወደዛ ይሄዳል። ተፈጥሮና ፈጣሪ የሚለውን ሁለቱን distinction የሚያምታታ ነው። ስለዚህ ተፈጥሮ የሆነውን የተፈጠረ የሆነውን ነገር ፈጣሪ ነው ብሎ ወደ ማምለክ ይሄዳል paganism ሲሆን፣ Gnosticism ብለን ያነሳነው እንግዲህ ግኖስቲኮች ወደኋላ ስንሄድ የቀደምት ቤተ ክርስቲያንን እንደው እንደነሱ የበጠበጠ የለም ቢባል ማካበድ አይሆነው። እነሱ የተከሉትን ለመንቀል ከ400 ዓመት በላይ ፈጅቷል። ግኖስቲኮች እንዲህ ነው የሚያምኑት ብሎ በእርግጠኝነት ለማስቀመጥ ከባድ ነው። ምክንያቱም እያንዳንዱ የግኖስቲኮች ብጥስጣሽ የሚያምኑት የተለያየ ነገር ነው።
የሶሪያ Gnosticism፣ የዚህ Gnosticism እንደሚባለው ማለት ነው።
እንደዛ ማለት ነው። በጣም ተከፋፍለው የተለያየ ነገር ነበር የሚያምኑት፣ ግን ሁሉን የሚያስተሳስር common ነገር አላቸው፣ ሁሉም ጋር የማታጣው ማለት ነው። ለምሳሌ ስጋዊው ዓለምና መንፈሳዊ ዓለም ወይም ደግሞ ቁሳዊው ነገር material የምንለው ነገርና መንፈሳዊ ዓለም ብለው በሁለት የመክፈል ነገር፣ ይሄ dualism ኡ አለ። እና dualism ኡ አልነበረም ክፋቱ። ምንድን ነው የሚሉት? ስጋዊ የሆነው እና ቁሳዊ የሆነው ነገር በአጠቃላይ ክፉ ነው። ሁሉ ከስጋ ጀምሮ ስጋ እርኩስ ነው ብለው ይጀምራሉ። ለምሳሌ መንፈሳዊ የሆነውና ከመንፈስ ጋር የተያዘው ነገር በአጠቃላይ መልካም ነው የሚል duality ነበራቸው። ይሄ ብዙዎቹ ጋር ይገኛል። ሌላኛው ደግሞ ድህነትን በተመለከተ almost ሁሉም ድህነት በእውቀት ነው ብሎ ያምናሉ። ሰው የሚድነው
ያ gnosis ማለት እውቀት ስለሆነ።
እውቀት ማለት ስለሆነ ራሱ Gnosticism በእውቀት ነው መዳን ማለት እውቀት፣ ያንንም እውቀት የትም የምታገኘው ሳይሆን በሐዋርያቱ በኩል፣ እነሱ እንደሚሉት ከሆነ በሐዋርያቱ በኩል በምስጢር የተላለፈ ነው የሚሉት። ለሁሉም ግልጽ ያልሆነ እና በሚስጢር የተላለፈ እውቀት አለ። ያንን እውቀት በማወቅ ነው ሰው የሚድነው እና በእውቀት ይዳናል የሚል ትምህርት ነበራቸው፣ ሁሉንም unify የሚያደርግ። ስለዚህ የክርስቶስን ትምህርቶች አይደለም፣ የማዳን ስራውን አይደለም፣ ትንሣኤውን አይደለም የሚመለከቱት፣ ትምህርቱን ይመለከታሉ። ትምህርቱንም እንዳለ አይደለም የሚወስዱት። ሐዋርያቱ ሲጽፉ እያመሰጠሩ በኮድ አድርገው የጻፏቸው ለእኛ ብቻ ያስተላለፏቸው ሚስጥራዊ የሆኑ ትምህርቶች አሉ የሚል ነገር ነበራቸው። ከዛ ደግሞ ሰውን በተመለከተ የሚያስቡት ነገር እያንዳንዱ ሰው ውስጡ መለኮታዊ ብልጭታ አለው። እነሱ divine spark የሚሉት መለኮታዊ የሆነ ብልጭታ አለው እና የትም ቦታ ላይ የሚላኩት ነቢያት የሚመጡት ያንን መለኮታዊ ብልጭታ በቃ ለማቀጣጠል እፍፍ ብሎ ለማቀጣጠል ነው የሚመጡት ይላሉ።
ለመፈንጠቅ፣ ለማቀጣጠል።
ስለዚህ በጣም አስቸጋሪ የነበረው ለቀደምት ክርስቲያን ዕቅበተ እምነት ላይ ሰሩም ለነበሩት ቅዱሳን አስቸጋሪ የነበረው ክርስቲያን አይደሉም እንዳትላቸው መጽሐፉን እንቀበላለን ይላሉ። እንደ ክርስቲያን እንዳታወራቸው ከእያንዳንዱ ነገር ላይ የማይሆኑ የማይሆኑ ትርጉሞችን ነው እንትን የሚሉት፣ የሚያወጡት። እና በዛ ምክንያት የተወሰነ ሚስጥራዊነትም ስለነበራቸው influence ም political influence ም ስለነበራቸው ያ ነገር በጣም አስቸግሮ ነበር። የ Gnosticism እርሾ እስካሁን ድረስ ይታያል በነገራችን ላይ፣ በጥቂት በጥቂቱም ቢሆን ማለት ነው። እና Gnosticism ደግሞ እነዚህን ነገሮች መሰረት አድርጎ ይጓዛል። ስለዚህ atheism ስንል ወይም ኢአማኒነት ስንል ቅድም እንዳልነው በሁለት በኩል እግዚአብሔር የለም ብሎ ማመን ሊሆን ይችላል፣ ወይ ደግሞ በእግዚአብሔር ላይ እምነት ማጣት ሊሆን ይችላል ብለው በሁለቱም side define ያደርጉታል። Paganism ተፈጥሮ ውስጥ ያሉትን ነገሮች አምላክ ናቸው ብሎ ማምለክ ነው ማለት ነው። Gnosticism ደግሞ ቅድም እንዳልነው በእውቀት እንጸድቃለን ይሉ የነበሩ እና ለቀደምቲቷ ቤተክርስቲያን በጣም አስቸጋሪ የነበሩ አንድ ራሳቸውን የቻሉ sect ናቸው ማለት ነው።
በጣም ጥሩ። ምናልባት እነኝን ነገሮች የበለጠ ያው በትምህርት ቤት curriculumize በሆነ መንገድ የምንማራቸው የተማርናቸውም ናቸው። ግን በ material ደረጃ የሚነበቡ ይኖራሉ። Summarized በሆነ ወይ ያው የምዕመናን የማንበብ level ን ባማከለ ሁኔታ ጭምቅ ያለ ሀሳብ ብፁዕ አቡነ ጎርጎርዮስ የቤተክርስቲያን ታሪክ ባለመድረክ ላይ ጽፈዋል። በተለይ Gnosticism ላይ ከቤተክርስቲያን ፈተና ጋር በቀጥታ የተገናኙ እንደው እንዲህ በቃ አጉራ ዘለል እንበላቸው ወይ ዋልታ ረገጥ መናፍቃን አርዮስ ከመምጣታቸው በፊት በደንብ መደላድሉን የሰሩት እነሱ እንደሆኑ አስተምህሯቸውን በደንብ ጽፈዋል። እንግዲህ ከሲሞን መሰሪ እስከ መርቅያን እስከ ሳቱሪኖስ የተዘረጋ ነው። በየቦታው ያለ ነገር ነው። ግን በቃ ጠቅላላ ምን ማለት ነው፣ paganism ምንድን ነው፣ atheism ምንድን ነው፣ Gnosticism ምንድን ነው የሚለውን ትንሽ insight ሰጥተናል። Thank you ለዛ። እንግዲህ እስቲ እንቀጥል። አሁን ይሄ እንደዛ ከሆነ definition ኑ ሰዎች በእግዚአብሔር ላይ ያላቸው እምነት ለመላሸቁ ወይም ደግሞ ግዴለሽ ለመሆናቸው ምክንያቱ ምንድን ነው? ወደ ምክንያቱ ደግሞ እንሂድ። Define አደረግነው። ስለዚህ why ወደሚለው ደግሞ እንሂድ። ለምንድን ነው ሰዎች እንደዛ የሚሆኑት? እንግዲህ ምናልባት በትርጓሜ ቤት ማኒ መሰለኝ፣ ማኒ ይሄ ለሰራይ መጋቢ የላትም ያለው፣ ታርመኛለህ ካልተሳሳትኩ፣ ማኒ ይመስለኛል። በአብርሃም ታሪክ ውስጥ ደግሞ መጽሐፈ ኩፋሌ ላይ ኡር ከላውዲዮን የሚባለውን ስፍራ የቆረቆረው የዚህ የራጉ አባት፣ የራጉ ባለቤት አለች። የእሱ አባት ኡራ ነው የሚባለው፣ እንግዲህ የኬሴድ ልጅ። እንግዲህ እሱ አምልኮ ጣዖትን እንዴት እንደመሰረተ የተቀመጠ ታሪክ አለ። ከዛ በኋላ የተወለደው ደግሞ የአብርሃም ቅድመ አያት የሆነው ልጁ ሞቶበት ስለ ልጁ ሀዘን የሚቀመጥ ነገር አለ። ማኒ ደግሞ አህያው ጠፍቶበት በቃ አህያ ለእግዚአብሔር ሰራይ ያለበት ነገር አለ። እኛ በትርጓሜ ቤትም ሆነ በንባብ የምናውቃቸው ነገሮች አሉ። አንተ እንደ ንባብህና እንደ ትምህርት ልምድህ ሰዎች እግዚአብሔር የለ እንዲሉ ወይም እግዚአብሔር ኖሮም እውቅና አንሰጠውም፣ whatever ኖረ አልኖረ ከኛ ህይወት ጋር ይገናኘው እንዲሉ የሚያደርጋቸው ነገሮች ምንድን ናቸው? ምክንያቶች?
አሁን አንተ የጠቀስካቸው ነገሮች አሉ። የተወሰነ ጉዳዩንም ይነኩታል። ይሄ በተለይ ደግሞ አሁን ከአንድ አህያ መጥፋት ተነስተ በቃ እግዚአብሔር የለም ወደሚል መድረስ አንዳንድ ጊዜ በሰው ህይወትም እንደዛ አይነት ነገር ያጋጥማል። ወደኋላ ታሪኩን ስናየው ለጥንቱ አእምሮ፣ ለዚህ ለ Greco Roman ለምንለው እይታ እና ማህበረሰብ completely በእግዚአብሔር አለማመን ወይም ደግሞ በመለኮት አለማመን በጣም እንግዳ የሆነ ነገር ነበረ። እና መሀል መሀል ላይ የተወሰኑ ፈላስፋዎችም እንደ ዲሞክራተስ ያሉት ብቅ ብቅ ብለው ዓለም እንዳለ ቁስ አካል የተሰራችው የሚሉ ሀሳቦችን ሲያንጸባርቁ እንኳን በጣም እንደ እንግዳ ይታይ የነበረው በጣም ታላላቅ የሚባሉት ፈላስፋዎች ጋር ራሱ አሁን ፕሌቶን ብታይ የእግዚአብሔር ወይም የቴዎስ ጽንሰ ሀሳብ አለ። አርስቶትልን ብታይ እሱም ጋር እንደዚህ አይነት ጽንሰ ሀሳብ አለ። ራሱ ሶክራቲስ ጋር ራሱ ብናይ ያ ጽንሰ ሀሳብ አለ። እና በጣም ያልተለመደ ነገር ነበረ። ነገር ግን ከነሱ ከጥንታዊ ፈላስፋዎች ራሱ ትንሽ ብቅ ብቅ ያሉ ተወሰነ ነገሮችን የሚያራምዱ ነበሩ። Atheism ወይም ኢአማኒነት አሁን በምናየው መንገድ እንዲህ እንዲገን ምክንያት የሆነው ግን የዘመነ አብርሆት እንቅስቃሴ ነው፣ Enlightenment የምንለው። Enlightenment መነሻዎቹ መልካም ነበሩ። አስቀድሞ የተነሳበት ሁኔታ አውሮፓ ጋር
ከ industrial revolution ጋር የተያያዘ ነገር።
የተያያዘ ነው። ትክክል። እና የዛኔ የነበሩበት ሁኔታ ጥሩ ስላልነበረ አዲስ አይነት እንቅስቃሴ ያስፈልጋል ሲሉ ያንን እንቅስቃሴ የመሰረቱበት አመክንያዊ መሰረት የነበረው የመጀመሪያው ራሱ አመክንዮ ነው። የሰው ልጅ አመክንያዊ ፍጥረት መሆን አለበት፣ በ reason ወይም በአመክንዮ የሚመራ መሆን አለበት የሚል አንድ እንቅስቃሴ ነበረ።
ከዛ ሩሶ or ቮልተር፣ ሞንተስክ እነዛ history ላይም ስለተማርነው።
Yes፣ እነሱ ትክክል፣ ከ history ከ politics ጋር እያያዙ ያነሱት ነበር። ነጻነት ለምሳሌ ሩሶን ስታነሳ ከነጻነት ጋር የሰው ልጅ ነጻ ፍጡር ነው፣ ነጻነቱን ራሱ ማስጠበቅ ያለበት ነው፣ በትግል ያመጣዋል ነጻነቱ የሚሉ ሀሳቦችን፣ ለዚህ ግለሰባዊነት የሚለው፣ ግላዊነት የሚለው፣ ይሄ separation of church and state፣ ቤተ ክርስቲያን እና እምነት በአጠቃላይ ከመንግስትና መንግስት ነክ ከሆኑ ተቋማት መውጣት አለበት እና ይሄ secularization የሚለውም ከዛ ጋር ተያይዞ ነው የመጣው። እና በእርግጥ መልካም የሆኑ ነገሮች ነበሯቸው፣ ወንድማማችነት ምናምን የሚሏቸው ነገሮች። ግን የዛኔ ያ ሲነሳ ብዙ ሰዎች ማህበራዊ ከሆነው ኑሮ ግላዊ ወደ ሆነው ኑሮ፣ ሃይማኖቴ ወይም እምነቴ ስለ ህይወት ትርጉም የሚሰጠኝ ነገር አለ የሚለውን ትቶ ወደ ሳይንስ የማመዘን፣ ሳይንስ ነገሮችን ሊመዝን ይችላል። የዛኔ ደግሞ effective እየሆነበት የነበረው ጊዜ ነው እና ሳይንስ ብዙ እዚህ ፍልስፍና ላይ የነበሩትንም ጥያቄዎች ሳይንስ እየመለሰ፣ በሰው ህይወት ውስጥ እየገባ፣ የሰውን ህይወት የተሻለ እያደረገ፣ comfortable እያደረገ የመጣበት ጊዜ ስለነበር ይሄ effectiveness of science፣ ለካ ሳይንስ effective ከሆነ ለሳይንስ መሰረት የጣለው አመክንያዊ የሆነውን መሰረት ሁሉ ነገር መመለስ ማይችልበት ምክንያት የለም የሚል ነገር፣ የሰው ልጅ የራሱን እጣ ፈንታ መዘወር ይችላል፣ የሰው ልጅ complete የሆነ ነፃነት ወይም autonomy ማግኘት አለበት የሚሉ የዛኔ ፈላስፎቹም circulate የሚያደርጓቸው የነበሩ ጽሁፎች የዘመኑም spirit ደግሞ ራሱ ያነሳው ነገር ነበረ። እና ያ ቀስ ብሎ ቀጥታ atheism ን እንኳን ባይወልድ ለኢአማኒነት መወለድ መሰረት ጥሏል። ከዛ በኋላ ምን አደረገው? የአውሮፓ ባህል ኢአማኒነትን እንደ እንግዳ ነገር እንዳያየው አደረገው። የተለመደ ነገር፣ ኢአማኒ ማለት ተራማጅ፣ ኢአማኒ ማለት የዘመኑ ስሜት የገባው አይነት ሰው ሆኖ እንዲሳል ምክንያት ያደረገው በወቅቱ ማህበረሰባችን መመስረት ያለበት reason ወይም አመክንዮ ላይ ነው፣ ነፃነት ወይም freedom ወይም autonomy ላይ ነው እያሉ ያቀነቅኑ የነበሩ ሰዎች ከእግዚአብሔር ነፃ ወጥተናል፣ autonomy የሚጀምረው ራስን ከእግዚአብሔር ነፃ ከማውጣት ነው ብለው እንደዚህ አይነት እንቅስቃሴዎች ሲጀምሩ፣ አሀ፣ እነዚህ አይነት ትላልቅ የሆኑ ሊቃውንት እንትን ካሉማ ይሄ ነገር እውነትም ዘመናዊነት ነው፣ እውነትም ተራማጅነት ነው የሚሉ ሀሳቦችን ፈጠረ። በኋላ Enlightenment ወይም ይሄ የዘመነ አብርሆት እንቅስቃሴ ያመጣው ነገር ወደ ምን መራ? ወደ scientism ወደምንለው እንቅስቃሴ መራ። Scientism ብዙዎቹ እንዲያውም እንትን ሲሉት አንዳንድ ሰዎች እያጠየሙ ስለሚያቀርቡት እንጂ scientism አምልኮተ ሳይንስ ማለት ነው ይላሉ። እና ሳይንስና የሳይንስ methodology ራሱ፣ ሳይንስ ዓለምን የሚመረምርበት መንገድ በአጠቃላይ ሁሉን ጥያቄ መመለስ ይችላል የሚል ጠንካራ እምነት ነው እና በሳይንስ ላይ ያለ ትልቅ የሆነ መተማመን ማለት ነው። ያ ደግሞ ለ scientism የፈጠረው እንትን ነበር። ስለዚህ ዘመነ አብርሆት ወደ scientism መራን ማለት ዘመኑም የሳይንስ
አዳዲስ discovery ዎች የተገኙበት ነው። በ medicine፣ በኬሚስትሪ፣ በፊዚክስ በዛው discovery ዎች እየበዙ ሲመጡ ሽግግሩን smooth አደረገው።
እየበዙ በቃ እና even ወደ ፍልስፍና የነበሩ ሰዎች የፍልስፍናን effectiveness ኡን ራሱ እስኪጠራጠሩ፣ ይኸው ፈላስፋዎቹ 1000 ዓመት የሚጨቃጨቁበትን ጥያቄ ሳይንስ ከኋላ መጥቶ እየፈታው ነው። ስለዚህ effective ከሆነ ዝም ብለን ለምን የሳይንሱን መንገድ አንከተልም የሚል አይነት approach ማምጣት ጀመሩ። ያ scientism ወደ ምን መራ? ሳይንስ ሁሉን ነገር ማብራራት፣ ሁሉን ነገር መግለጥ የሚችል ከሆነ ሳይንስ ስለ እግዚአብሔር ምን ይላል ተብሎ የእግዚአብሔር መኖርና አለመኖር ጥያቄ ከሃይማኖትና ከፍልስፍና domain ወጣና ለሳይንስ ተሰጠ። ለዚህ አሁን የሳይንስ ጉዳይ ነው። ሳይንስ ደግሞ የሚያጠናው ዓለምን ነው። ይሄ universe ነው domain ኑ። በቃ ይህንን universe ነው ማጥናት የሚችለው። ስለዚህ ምንም ነገር ማለት አይችልም በዚህ ጉዳይ ላይ፣ ምክንያቱም ዓለምን የሚሻገር ነው ፈጣሪ እግዚአብሔር። ዓለምን የሚሻገር ስለሆነ ላቦራቶሪ ውስጥ አስገብተህ test የምታደርገው አይደለም አምላክ። ስለዚህ የዛን ዝምታ በመመልከት እንደገና ሳይንስ አንደበት ኖሮት ባይነገርም ሳይንቲስቶች የሚናገሩትን የሳይንስ አቋም ተደርጎ ይወሰዳል። አብዛኞቹ ሳይንቲስቶች ደግሞ በዚህ በ Enlightenment በአብርሆት ሀሳብ ውስጥ የነበሩ ስለነበሩ አብዛኛው ኢአማኝ እየሆነ መሄድ ጀመረ እና እነዚህ ነገሮች ተያይዘው አውሮፓ ላይ የፈጠሩት culture አለ። እዚህ 1906 07 አካባቢ አንድ የቴዎሎጂ ምሁር በፕሪንስተን ዩኒቨርሲቲ ተገኝቶ ያቀረበው አንድ paper ነበር። ያንን paper አሁን ላይ ሰዎች ወደኋላ ሲያዩ ይሄ ሰውዬ almost እንደ ነቢይ ነው ያየው የእኛን condition ይላሉ። እና ምንድን ነበር ያለው? ዩኒቨርሲቲዎቻችን፣ የትምህርት ተቋማቶቻችን ዶክተሮቹን፣ ኢንጂነሮቹን፣ የሂሳብ ሊቃውንትን የሚያወጡት ተቋማቶቻችን በከፍተኛ ደረጃ ኢአማኒነትን የሚያበረታቱ ተቋማት ሆነዋል። ስለዚህ ቴዎሎጂ ውስጥ እንዳለ ሰው ይሄንን ጉዳይ ተመልክተን፣ እንግዲህ 19 ምናምን ቅርብ እኮ ነው፣ ሩቅም አይደለም፣ የ100 ዓመት ታሪክ ነው። ይሄንን አይተን ኢአማኝነት ከየዩኒቨርሲቲው ግቢ ሳይወጣና ህዝቡ ሳይገባ በፊት የሆነ አይነት እንቅስቃሴ ፈጥረን counter ካላደረግነው፣ ማስቆም ካልቻለ፣ አንዴ ከወጣ እናስቆመው አንችልም እና ዝግጅት ያስፈልጋል። Seminary ውስጥ ገብተው theology train የሚያደርጉ ሰዎች ጠንካራ የሆነ training ያስፈልጋቸዋል የሚል ነገር አቅርቦ ነበረ። የዛኔ ብዙም atheism እንትን ስላልነበር፣ ገና ገንፍሎ ስላልወጣ አደጋው የታያቸው ሰዎች በጣም ጥቂት ነበሩ። አሁን ከ100 ዓመት በኋላ የፈጠረውን ነገር ስታይ ጀርመን ለምሳሌ godless nation ነው የምትባለው፣ አምላክ የለሹ ሀገር ነው የምትባለው። Almost ከ80% በላይ የሆነው ህዝብ እግዚአብሔር የለም ብሎ የሚያምንበት አጠቃላይ የአውሮፓ መንፈስ ወደዛ ሄደ እና የዛኔ ያንን ነገር መግታት አልተቻለም። እና ያ በጣም ታዋቂ የሚባሉት ሰዎች የዚህ Enlightenment ን ሀሳብ ተቀብለው ሳይንስ ሁሉን ነገር፣ ሁሉን ጥያቄ መፍታት ይችላል ሳይንስ፣ ስለዚህ ሃይማኖቱም አያስፈልገንም፣ ፍልስፍናውም አያስፈልገንም፣ ሌሎች እውቀት እናመጣለን የሚሉት በአጠቃላይ እየዋሹን ነው። እውቀት እያመጣ፣ እየፈተሸ፣ እየሞከረ ውጤት ያለው ነገር ሲያመጣ የምናየው ሳይንስን ብቻ ነው የሚለው ነገር የበለጠ ተቀባይነት እያገኘ ሲያመጣ ያ ሰዎች ወደ ኢአማኒነት እንዲገቡ አንደኛው ምክንያት ሆኗል። የ cultural እንትኑን በማብራራት ልጀምር ብዬ ነው። አሁን በኋላ ያ ምንድን ነው የፈጠረው? ለምሳሌ ብዙ ሰዎች እምነታቸውን የሚያጡት ዩኒቨርሲቲ ሲገቡ ነው ይባላል። At least በውጭው ዓለም ያለው reality ይሄ ነው። ለምን ስትል ዩኒቨርሲቲ ሲገቡ ብዙ አይነት ሀሳብ ያጋጥማቸው።
Even የእኛም ሀገር current scenario እንደዛ ነው አይደለ? ብዙ ጊዜ ዩኒቨርሲቲ exposure፣ ለምሳሌ እንደው famous የሆነ የ atheist ጸሐፍት ራሱ በግልጽ የሚነግሩን ነገር ነው። ለምሳሌ በእውቀቱ ስዩም መግባትና መውጣት ላይ በግልጽ ነግሮናል። የሁለተኛ ዓመት የሳይኮሎጂ ተማሪዎች Theory of Illusion ን አንብቤ ከሃይማኖት ጋር ፍቺ ፈጸምኩ ይላል በግልጽ። ሌሎቹ ትልልቅ ደራሲያን፣ መምህራን፣ ፕሮፌሰሮች፣ ዶክተሮች እንደዛ ነው የሚያስቡት። ወደ እኛም የመጣ ወደዛ የሚመጣ ነገር ነው።
ወደ እኛም ጭምር እንዲመጣ ምክንያት የሆነው ያ ዩኒቨርሲቲ ቅድም ያነሳውልህ 19 ምናምን ላይ ዩኒቨርሲቲዎቻችን ኢአማኞችን የሚያመርቱ ተቋማት እየሆኑ ነው። ራሱ የዩኒቨርሲቲው የአስተሳሰብ culture ኢአማኒነት ሆኗል። አማኝ ሆነህ ከተገኘህ የሳይንስ የሚሰሩ ሰዎች መካከል እንደ ፋራ የምትታይበት፣ ገና ሳይንሱ አልገባውም ምናምን የምትባልበት አይነት culture የተፈጠረውን የዩኒቨርሲቲ ተቋም ኮፒ አድርገን ያመጣነው። ስለዚህ ያንን
ደግሞ ኮፒ በማድረግ በቃ የሚያህለን የለም።
የሚያህለን የለም። Modify የምናደርገው ነገር አድርገህ paste ታደርገዋለህ።
ምንም የለም።
እና እዛም ሲጀመር የዩኒቨርሲቲ ሀሳብ የተነሳው ዘመነ አብርሆት ላይ ነው ራሱ ዩኒቨርሲቲ የሚለው። እና አሁን ለምሳሌ ዩኒቨርሲቲ unity in diversity ነው። የተለያየ ሀሳቦች መጥተው እየተወያየ እንትን እያልክ የምታበስለው።
Diversity ውን አጠፋው ማለት።
Diversity ው ጠፋ፣ unity ነው። የሚያስተምሩ መምህራን ሃይማኖትን እያጣጣሉ እንትን ምናምን እያሉ እንትን የሚሉበት፣ የአማኝ መሆን እንደ አራዳ ነው የምትታየው፣ ወይ ሳይንሱ ገብቶሃል፣ በቃ አማኝ ከሆንክ ገና አልገባህም። እንደዛ አይነት culture እንዲፈጠር ምክንያት ሆነ። ስለዚህ አሁን ቅድምም አንተ እንዳልከው ለምሳሌ በእውቀቱ ስዩም ያንን ነገር ይገልጻል። ሌሎችም ጸሐፊያን ያንን ነገር ይገልጻል።
አንድ example።
Yes፣ ዩኒቨርሲቲ ውስጥ ሲገቡ እንደዛ አይነት ነገሮች እንደሚፈጠሩ እና ያ culture ዩኒቨርሲቲ ላይ እንዲፈጠር ምክንያት ሆነ። Scientism መግነኑ፣ የዘመነ አብርሆትን ቀጥታ ተቀብለን ማምጣታችን። እና በትምህርት ውስጥ የሚያልፉ ሰዎች ብዙ ጊዜ ጠንከር ጠንከር ያሉ argument ኦችም የሚገጥሟቸው ዩኒቨርሲቲ ሲገቡ ነው። ከዚህ በፊት ሰምተው የማያውቋቸው ሀሳቦች ሲነሱ ይሰማሉ። አሀ ይሄ ነገር ይሉና ወደ ኋላ ሄደው የሚጠይቋቸው ሰዎች ደግሞ አሁን አየህ ከቤተ ክርስቲያንም ጥሩ የሆነ training ካልሰጠህ እዚህ ጉዳይ ላይ የኢአማኝነት ምንድን ነው፣ ምን ምን ነጥቦች ያነሳሉ፣ እንዴት ነው counter የሚደረገው የሚለው ነገር ላይ training ከሌለ ለመጀመሪያ ጊዜ የሚሰማው እዛ ሲሄድ ነው። የሚያነሱት ሰዎች በጣም የሚያከብራቸው ትላልቅ የሚባሉ ሰዎች ነው። አሀ እንግዲህ እነሱማ ይሄን ከተቀበሉት የተሳሳትኩት እኔ ነኝ ማለት ነው ይሄ ወደሚል እንትን አውቶማቲክ ይሄዳል ብዙ ሰው at least። እና ወደዛ እንዲመራ ምክንያት ሆነ። ለአብዛኞቹ የኢአማኝነት መሰረት የጣሉት ዩኒቨርሲቲዎች ናቸው። ከዛ ደግሞ ያው ብዙም happen ባያደርግም አንዳንድ ጊዜ ቅድም እንዳነሳው አይነት example ያጋጥማል። ሰው በህይወቱ የሆነ ነገር ይገጥመውና
ያላነሳልህ ነበር፣ ይሄ ዓለም ላይ ያለው corruption፣ war፣ ያ ሁሉ poverty ምናምን እግዚአብሔር በመንበሩ ቢኖር ለዚች ዓለም ሰራይ መጋቢ አላት እየተባለ በመግቦት እጥረት የሚሞት ይሄ ሁሉ ሚሊየን ሰው፣ በጦርነት የሚያልቅ፣ unfair የሆነ፣ injustice የሆነ፣ corrupt የሆነ world እንዴት እግዚአብሔር ባለበት ይኖራል ከሚልም የሚነሳል። እሱን የምታነሳልኝ ፈልግ ነበር።
ያ ወደዛ
ማለት whether አሁን ይሄ Enlightenment ን በለው industrial revolution በለው ቢኖርም ባይኖርም ከመጀመሪያው ዓለም ጀምሮ pain፣ corruption፣ unfair የሆነ ነገርን የምታስተናግድበት መንገድ ራሱ የሚወልደው ሊሆን ይችል የነበረበት ነገር አለ። ይህም address መደረግ አለበት። ጥሩ ነው እንኳን ያነሳው።
እና ሰዎች ከ personal ህይወታቸው ይነሳሉ። አሁን ቅድም አንተ ያነሳኸው ነው። አህያዬ ከጠፋች እንዴት እግዚአብሔር አያይልኝ የሚል ማንያዊ አስተሳሰብ አንዳንድ ጊዜ ይመጣና ሰዎች እግዚአብሔርን በግል ህይወት ጥቅማቸው ይመዝኑታል።
ማንያዊ አስተሳሰብ ማለት
ለምሳሌ እነዚህን ጉዳዮች እግዚአብሔር ካላሟላልኝ አሁን ጉድለቱ ከኔ ነው ብዙ ሰው አይልም። ችግሩ ያለው እዛ ነው ማለት ነው። እንዴት ካለ ለምን አያሟላልኝም አይነትና በምድራዊና በጊዜያዊ ጥቅሞች እግዚአብሔርን የመመዘን አባዜ አለ በጣም። ከዛ ደግሞ ሲያልፍ አሁን አንዳንድ ጊዜ genuine የሆኑ ጥያቄዎች ሊኖሩ ይችላሉ። ሰው በጣም ህይወቱን የሚያናጋ ሀዘን ይገጥመውና አሁን ወደዚህ አንተ ወዳነሳው ጉዳይ ለመግባት ነው። ለምሳሌ ልጁ ቢሞትበት ሙሉ ህይወቱን ያናገዋል። በቃ እንዴት ልጅ ንጹህ ነገር ነው። ልጅ ገና በቃ በበደል ውስጥ እንትን ያላመን ነው። ገና ክፉ ደጉን አልለየም እና እንዴት ብሎ ቀውስ ውስጥ ይገባል። እንደዚ አይነት genuine የሆኑ የእምነት መንገጫገጭን ሊፈጥሩ የሚችሉ ነገሮች የሰው ህይወት ውስጥ happen ያደርጋሉ። አንድ ጊዜ አንድ ታሪክ ሰምቼ ነበረ። Exact እንትኑን አላስታውሰውም ካነበብኩት ስለቆየውና I think መነኩሴት ናቸው መሰለኝ፣ የሆነ ነገር አይተው ቤተክርስቲያን ሲቃጠል ምናምን እንደዛ መሰለኝ እና አለህም እንዳልል እንትን
የጎንደር peril መሰለኝ፣ አለህም እንዳልል እንዲህ ይደረጋል፣ የለህም እንዳልል
ይመሻል ይነጋል በቃ አሉ። እና አሁን አስብ እንግዲህ የእምነት ሰው እኮ ናቸው። አንዳንዴ በጣም ከአእምሮ በላይ የሆነ ነገር ታይና ትንሽ የመንገጫገጭ ነገር ሊፈጠር ይችላል። እና ይሄ ግን ወደ ምንድን ነው የሚያመጣን? አሁን ቅድም ያነሳኸው ነገር የዚህ የ problem of pain ወይም problem of evil የሚባለው ነገር፣ ይሄ ነገረ እኩይ ራሱ ለምንድን ነው ይሄ ሁሉ ክፋት እዚህ ምድር ላይ ያለው? እግዚአብሔር ፍጥረቱን የሚወድ ነው እንላለን። እግዚአብሔር ፍጥረቱን የሚመግብ ነው እንላለን። እንደዛ የምንል ከሆነ ይሄ ሁሉ ክፋት ለምንድን ነው እንደዚህ የበዛው? ይሄ ሁሉ ያው አንዳንዴ ክፋት በልጦ የሚታይበት ዓለም እስኪመስል ድረስ እንዲህ ሆኖ ለምንድን ነው ብሎ ያነሳሉ። እና በእርግጥ ጥያቄው genuine የሆነ ጥያቄ ነው፣ መነሳትም ያለበት ጥያቄ ነው።
በዚህም plus that አሁን ያለውን የሀገራችንን ተጨባጭ ሁኔታን በዛው address ብናደርግ ጥሩ ነው። አሁን በዚህ ሰዓት ላይ በኋላ ምናልባት ልታነሳው ትችላለህ። ኢትዮጵያ ውስጥ ያለው active atheist እንዳለ ሆኖ passively እንዳልከው weak እንደሚባለው ማለት ነው ያለው የኑሮ ጫና፣ እየተከሰቱ ያሉ ሀገራዊ ቀውሶች፣ ቤተክርስቲያን ላይ እየደረሰ ያለው መከራ፣ ነገሮች deteriorate እያደረጉ የመጡበት መንገድ ሁሉ አሁን ላይ በቃ የስነ አእምሮ ጤናውንና የስነ ሃይማኖታዊ integrity ውን እያሳጣው የመጣ ይመስለኛል። ለምሳሌ ሚሊዮኖች ምልህ ኢትዮጵያ የተወለደችበትን ማህፀን ራሷ ወግታ ሚሊዮኖች ያለቁበት ጦርነት፣ እንደገና አሁን በመቶዎች አብያተ ክርስቲያናት የሚወድሙበት ሁኔታ፣ እግዚአብሔር ባሪያውና በአምሳሉ የፈጠረው ሰው ሌላ እግዚአብሔር ባሪያውና በአምሳሉ የፈጠረውን ሰው ኩላሊት ጠብሶ እስከ መብላት፣ እንዴት ነው የሰው ስጋ በዳቦ ነው በእንጀራ ነው የሚጥመው እስከ መባል ድረስ ቪዲዮ የተቀረጸ፣ የመጀመሪያው የጽዋ ማህበር የተቋቋመበት ቦታ ላይ ሰው ወደ ገደል የሚወረወርበት፣ እነ ማርያም ደንገላት ላይ በቅዳሴ live በሞርታር ሰው የሚጨፈጨፍበት፣ ብዙ ብዙ እንደ ቅዱስ ጴጥሮስ ተዘቅዝቆ ሰው የተሰቀለበት፣ ዳግማዊት ሮም የሆነችበትን ዘመን ያይና ሰው what ማለት ይሄ ነው የምድራዊ ገነትነት፣ ይሄ ነው ኢትዮጵያ፣ ይሄ ነው እግዚአብሔር፣ ይሄ ነው የእግዚአብሔር ሀገር ብሎ በጣም ብዙ ሰው ከሃይማኖት ይሸሻል። Even የሃይማኖት አባቶች የተባሉ ሰዎች የሚያሳዩቸው ድካሞች ሰውን የጥርጣሬ እና የክህደት መጠኑን በጣም እያፋጠነ የመጣበት ነገር አለ። So ይሄንን ሰው እንዴት ነው handle የሚያደርግበት? ምክንያቱም ወደ practical world ስንመጣ የምንኖረው ኢትዮጵያ ውስጥ ነው ያለነው፣ እዚህ ሀገር ነው። Current ነባራዊ ሁኔታውን በዛው address እንድናደርግ ነው። አሁን ማለት በጣም ሰው በእምነት መድከሙ እንትን እቅድ በኋላ የምጠቅሰው ነገር አለ። እምነት ውስጥ ያለ ጥርጣሬ የሚለውን በኋላ እናነሳዋለን። ግን እንዳየ ነው ይሄም ራሱ አንድ በቃ ሀገራዊ struggle ነው በዚህ ሰዓት እና ከላይ እስከታች የሚፈታተን ሆኖ የመጣ ትልቅ እንትን ነውና እስቲ በዛው ይሄንንም አያይዘህ እንትን ትላለህ።
ያ እንዳልከው ነው፣ ሀገራዊ ጉዳዮች አሉ። ከዚህም ወጣ ብለህ ስታይ አሁን እኮ almost የማይታመስ የዓለም ክፍል የለም።
Worldwide.
ስትከፍት ዜና ላይ የምትሰማው ነገር እንዳለ ጦርነት ነው፣ እንዳለ በቃ የክፉ ዜናዎች ናቸው እና መልካም ነገር መስማት እስኪናፍቅህ ድረስ ነው የምትሆነው። እና ሰው በቃ genuinely ይህን ጥያቄ ያነሳል። Of course መነሳትም ያለበት ነው። እንደ ሰውም እኮ ግላዊም ህይወት ላይ የሆነ ነገር ይደርስና እንዴ በቃ እንዴት እግዚአብሔር እንዴት ዝም አለኝ እንደዚህ ሲደርስብኝ እንዲህ ሲሆንብኝ ትል ትችላለህ። ጥያቄው ከባድ ጥያቄ ነው። አንዳንድ ጊዜ አሁን ይሄ ብዙ ጊዜ በዚህ በፍልስፍናው ምን ይባላል? ይሄ problem of evil፣ ይሄ ነገረ እኩይ የሚባለው አሁን intellectual problem of evil ይባላል። ሰዎች በግል ህይወታቸው የሆነ ነገር ካልደረሰባቸው በስተቀር ጉዳዩ እንዲህ ነው ብለህ መሰረታዊ ነገሩን እየተነተንክ ልታስረዳ ትችላለህ። Emotional problem of evil ደግሞ አለ። ለምሳሌ እንዲህ እንዲህ ስለሆነ ነው የሚለው፣ ልጇ ሞቶባት እናት መጥታ ለምንድነው እግዚአብሔር እንዲህ ያደረገብኝ ብትልህ ያንን መልስ አይደለም የምትሰጣት።
ያ መጽናናት፣ ከእግዚአብሔር ጋር የሆነ ህብረት፣ በጸሎት በኩል የሚደረግ መጽናናት የሚፈልግ ጉዳይ ደግሞ ይኖራል። እና አንዳንድ ጊዜ ምን ይላሉ፣ ለጥንቃቄ ያህል የ intellectual የሆነውን፣ አእምሯዊ የሆነውን ስለ እኩይ ወይም ስለ evil የምናስብበትን መንገድ ለብቻ፣ emotional የሆነውን ጉዳይ ደግሞ ለብቻ አድርጎ ማየት አንዳንድ ጊዜ ይጠቅማል። ለ clarity ወይም ጥርት ያለ ነገር ለመፍጠር የሚል ነገር ይነሳል። ወደኋላ ሄደን መሰረቱን ስናየው እንግዲህ እንደምታውቀው ነው፣ እግዚአብሔር ፍጥረታትን ሲፈጥር በኦሪት ዘፍጥረትም የነገረን ፍጥረታቱ መልካም እንደሆኑ ነው። እግዚአብሔር የፈጠረው initial መጀመሪያ የነበረው ፍጥረት መልካም ነበር። ይሄ አሁን የምናየው ክፉ ነገር corruption ኑ ፍጥረት ላይ even natural የሆነው ዓለም ላይ የምናያቸውን ነገሮች፣ በሰው ጣጣ ደግሞ የመጡትም እንደዚሁ ነገሮች ወደኋላ ስንሄድ የመጀመሪያው እግዚአብሔር የፈጠረው ዓለም ላይ አልነበረም። አሁን እኮ አንድ ሰው ይሄ ነገር ገነት ነው ሲል imagine የሚያደርገው ሁሉ ነገር መልካም የሆነበት፣ ክፉ የሌለበት ለማለት ነው ቃሉን ራሱ የሚጠቀመው አይደል? እና አዳምና ሔዋን ከመላእክት ጋር ሆነው እግዚአብሔርን እያከበሩ፣ እግዚአብሔርን እያመሰገኑ በህብረት ይኖሩበት የነበረው ያ ህይወት ነበር እግዚአብሔር መጀመሪያ ለሰው ልጆች ያዘጋጀው ህይወት። ያ በምንድን ነው ችግር ውስጥ የገባው ስንል የሰው ልጅ የነጻ ፈቃድ ጉዳይ ይመጣል። እና ብዙ ጊዜ በነገረ ሃይማኖትም ብታየው፣ በፍልስፍናውም ብታየው የዚህ የ free will ወይም የነጻ ፈቃድ ጉዳይ በጣም ብዙ ጊዜ የሚነሳ ጉዳይ፣ ብዙ ክርክርም ያለበት ጉዳይ ነው። እና እግዚአብሔር የሰው ልጅ ሲፈጥረው እግዚአብሔር በባህሪው ያለውን ነገር ለሰው ልጅ በጸጋ ሰጥቶታል። የነሳው ነገር የለም። ከዛ መካከል አንደኛው ነፃነት ነው። እግዚአብሔር ባህሪው ነፃ የሆነ አምላክ ነው። የሆነ external ተጽዕኖ ያለበት አምላክ አይደለም እግዚአብሔር። ያንን የእግዚአብሔርን የባህሪ ነፃነት ለሰው ልጅ ሰጥቶታል። ያ free will ወይም ነፃ ፈቃድ የምንለው ነገር የሰው ልጅ አለው። አሁን ይሄ ነገር ሲነሳ አሁን አንዳንዶች አይ እንዲህ እኮ የምናበላሸው ከሆነ ለምን ሲጀመር ለምን ሰጠን እግዚአብሔር ነፃ ፈቃድን አዎ የሚል ነገር ያነሳሉ። ማለት
ያ እንደሚበድል እያወቀ አዳም ለምን ፈጠረው፣ ዲያብሎስ እንደዚህ እንደሚሆን እያወቀ ነው ወይ ለምን አላጠፋውም የሚሉ ነገር
ትክክል አዎ ይነሳሉ። እና ያው natural ጥያቄም follow up ሆኖ ያ ጥያቄ ይመጣል ያለ ነው። እና ምንድን ነው እንግዲህ እግዚአብሔር ከኛ ጋር ፍቅሩን ሊያካፍለን ፈልጓል። እግዚአብሔር ፍቅር የሆነ አምላክ ነው። ይህንን ደግሞ የነገረን እሱ ራሱ እና አሁን ለምሳሌ እንደው ሰው ሰውኛ በሆነ ምሳሌ ብናስረዳው አንድ ሰው ለምሳሌ አንድ ሰው በጣም እገሌን ስለምወዳት እሷ የግድ ከኔ ጋር እንድትሆን ደግሞ ስለምፈልግ ቤት ውስጥ አስሬ አስቀምጣታለሁ ሊል አይችልም። አንድ ሰው ለምንድነው የማይችለው ከተባለ ራሱ ፍቅር በባህሪው በነፃነት መሰጠት ያለበት ነው። አንተ ነፃ ሆነህ ወደህ ፈቅደህ የምትሰጠው ነገር ነው ፍቅር። ስለዚህ እግዚአብሔር ሰውን ሲፈጥር ሰው በነፃ ፈቃድ ሆኖ ራሱ ወዶ ፈቅዶ እንዲያመልከው፣ ከእሱ ጋር ህብረት እንዲፈጽም እንጂ ተንቀሳቃሽ የሆነ ሮቦት አይፈልግም። አሁን ምንድን ነው ችግሩ? ያ ነፃ ፈቃድ የሚባል ነገር በሁለት አቅጣጫ ሊሄድ ይችላል። ለምሳሌ ሽንኩርት ለመክተፍ ወይም የሆነ ነገር ዳቦ ለመቁረስ ቢላ ብታመርት፣ ቢላውን ስታመርት ሹል ስለሆነ ወይም ስል ስለሆነ የምትፈልገውን ነገር ይቆርጥብሃል። At the same time risk ግን አለው። ምንድን ነው risk ኡ? ለምሳሌ ሰው ሊወጋ፣ ሰው ሊቆርጥ ይችላል። ስለዚህ ሹል ስታደርገው ወይም ያንን ቢላ ስል ስታደርገው ያንን risk አውቀህ ሰው በክፉ ቢጠቀመው ሊጎዳ እንደሚችል፣ ለምሳሌ እንደውም እንደ ሕክምና ሙያ ውስጥ እንዳለ ሰው ቀዳችሁ ታድናላችሁ፣ ሰው ለኦፕራሲዮን ትጠቀማላችሁ። ያ ለመልካም መጠቀም ይሆናል። At the same time ማጅራት መቺ ደግሞ ያንን ወስዶ ሰው ይወጋበታል፣ ሰው ይገልበታል። Manufacturer ኡ እዛ ሲሰራ ያንን ቢላ of course risk ኡን ያውቃል። ሹል ሳደርገው ወይም ስል ሳደርገው እንግዲህ ወንጀለኛ እጅ ከወደቀ ችግር ሊፈጥር ነው። ዶክተር ጋር ደግሞ በተገቢው መንገድ ከደረሰ ደግሞ ነፍስ ሊያድንበት ነው። ነፃ ፍቃድ እንደዛ ነው። Dual የሆነ nature አለው። ስለዚህ በዚህ በኩል አሁን ለምሳሌ ሰው ሲያገባ ያንን እሱ ጋር ያለውን ፍቅር share የሚያደርገው የትዳር አጋር ፈልጎ። ስለዚህ ለምሳሌ የኔ የትዳር አጋር ፈቅዳ ወዳ ነው ከኔ ጋር የምትሆነው። የምን risk አለ? አልፈልግም ካለች ተነስታ ብትሄድ ያ risk ነው።
ስለዚህ ያ risk ግን የሚመጣው ከነፃ ፍቃድ ጋር ነው። ስለዚህ ያንን risk እግዚአብሔር ባይወስድ ኖሮ፣ ለሰው ልጅ ነፃ ፍቃድ ባይሰጥ ኖሮ እውነት ነው አይበድልም፣ ግን እውነት ነው አይወድም ጭምር፣ ከእግዚአብሔር ጋር ህብረት ማድረግ የሚችል ፍጥረትም አይሆንም ነበር። ስለዚህ ያ duality ሁሌ ነበር። ስለዚህ እግዚአብሔር ለሰው ልጅ ሲሰጠው በነፃ ፈቃዱ ሆኖ ወዶታል፣ at the same time በድሏል። ቅድም እንዳነሳሁልህ አይነት ምሳሌ ነው። አሁን አንዳንዶቹ እግዚአብሔር ለምንድን ነው ይህንን risk የወሰደው? Risk ኡ አሁን
In the first place ለምንድን ነው ይሄ designs የመጣው የሚሉም አሉ። በደንብ far ሄደው ማለት ነው።
አዎ፣ ለምንድን እንደዚህ አይነት designs ለምን አስፈለገ? አንድ ሁለት ደግሞ risk ኡስ ተገቢ ነው ወይ? ራሱ risk ኡን ማለት አዎ በዚህ በኩል እውነት ነው በነፃነት ፈቅዶ ወዶ ሊወደኝ ይችላል። At the same time በዚህ በኩል ከበደለስ በሌላ መንገድ ሊሄድ ይችላል። ስለዚህ ያንን risk እግዚአብሔር ተገቢ ነው ብሎ ወስዷል። ለምን? እንግዲህ እግዚአብሔር ባወቀን እንዲህ ነው ማለት የእግዚአብሔርን ሐሳብ ለማወቅ እንደመሞከር።
ይሄንን ካወቅክማ ምኑን እግዚአብሔር ሆነ?
እሱን ነው።
At some point ያ ነገር መሰወሩ እኮ ነው። ወረሰ ጽልመተ ምስዋሩ ያለው ይሄንን ነው።
Exactly። እና ሁሉን ነገር ማወቅ እንደሰጠን እና ያንን risk worth it ነው እንዳለ እናውቃለን ስላለ፣ ከዛ beyond መሄድ ግን አንችልም፣ አስቸጋሪ ነው። ሰጥቶናል። ግን ደግሞ በጣም የሚደንቀው ነገር እግዚአብሔር ያንን ሲያደርግ ያ risk አለ። አዳም ሊበድል ይችላል። አዳም በደለ በኋላ አሁን በዛ በደል ምክንያት የመጣውን consequence ደግሞ አንድያ ልጁን ሰጥቶ በዛ በኩል ወደ እሱ የምንመለስበትን መንገድ ደግሞ በዛው እንትን ብሏል። እና ያንን evil ወይም ያንን እኩይ አይ በቃ እንግዲህ ከተፈጠረማ ምን ይደረጋል ብሎ አልረሳውም፣ አልተወውም። ለዛ የሚሆን መድኃኒት ደግሞ እግዚአብሔር ሰጥቷል። ያ የ free will ጉዳይ። እና አሁን ቅድም እንዳልኩ እግዚአብሔር free will ን ባይሰጠን ወይም ነፃ ፈቃድን ባይሰጠን ኖሮ ፈቅደን ወደን ከእግዚአብሔር ጋር ህብረት ማድረግ፣ ማፍቀር፣ መውደድ አንችልም ነበር። ያ ግን ሁለት አይነት ጉዳይ ፈጥሯል። በዚህ በኩል መበደል ትችላለህ ፈቃድህን ተጠቅመህ፣ በዚህ በኩል ከእግዚአብሔር ጋር ህብረት ማድረግ ትችላለህ ፈቃድህን ተጠቅመህ። በዚህ እግዚአብሔር ደግሞ ሮቦቶች ስላልሆነ የፈለገው ነፃ ፈቃድ፣ አሁን ለምሳሌ አንተ ላፕቶፕ ገዝተህ ላፕቶፕ ይወደኛል ያፈቅደኛል ልትል አትችልም። ነፃ ፈቃድ ያለው ነገር ስላልሆነ ማለት ነው። እንደዛ እንደዚሁ ቁስ አካል የሆነ ነገር እግዚአብሔር ያልፈጠረበት ምክንያት እሱ ነው። ስለዚህ ምንድን ነው ሰው እንደዚህ አይነት ጉዳይ ሲያነሳ of course ያ ነገር ተፈጥሯል በመበደላችን፣ በአዳም በደል ብቻ ሳይሆን ከዛም በኋላ በበደል ላይ በደል በበደል ላይ በደል እየተጨመረ ነው የመጣው። የሰው ልጅ በአዳም በደል ብቻ አይደለም የተሰቃየ፣ በአዳም በደል ሞት ገብቶ ሊሆን ይችላል።
አዎ፣ ሰብአ ትካት በዛ በላዩ ላይ የሎጥ
እያለ እየደረበ እየተደረበ ነው የሄደው። ሰው ልጅ መበደሉን አላቆመም። እንዲያውም innovative የሆኑ በደሎች ጭምር innovate እያደረገ ነው፣ እያሻሻለው እያሻሻለው። እና ለምሳሌ ድሮ በቀስት እንትን ብሎ ሰው ይገል ይሆናል። አሁን ሳይንሱ ዘመነና በሚሊዮን የሚቆጠሩ ሰዎችን በ10 15 ሰከንድ በማይሞላ ጊዜ ውስጥ በ atomic እንትን ዱቄት የሚያደርግበት ቴክኖሎጂ ደግሞ አመጣና የሚጠፋፋበትን ነገር ነው እያዘመነ የመጣው የሰው ልጅ በበደል ላይ በደል እያደረገ። እና ያንን suffering ወይም ያንን የምናየውን ይሄ እኩይ ነገር ግን እግዚአብሔር መጥቶ፣ ጌታችን መጥቶ ደግሞ ያንን share አድርጎታል ከኛ ጋር። ሰው መሆኑ በራሱ የሚደንቅ ነገር ነው። ራሱ ነገረ ስጋዊውን ስናስበው፣ incarnation ኑን ስናስበው፣ ከዛ ግን ባለፈ ምንድን ያደረግነው? ንጹሕ የሆነውን የእግዚአብሔር ልጅ መጣ፣ ሊያድን ነው የመጣው፣ በደል አልነበረበትም። ምላሻችን ምን ነበር? ሰቅለን ገደልነው አይደለም? እና አሁን human suffering የሰውን ልጅ ስቃይ የማይገባው አምላክ አይደለም ራሱ ልንል አንችልም። So ጌታችን መጥቶ ያንን ነገር ራሱ experience አድርጎታል። እሱ ላይ አድርገነዋል ያንን ነገር። ስለዚህ share አድርጓል። እሱ ብቻ ሳይሆን በመጨረሻው ዘመን ደግሞ ፍትህ የሚስተካከል እንደሆነ የዮሐንስ ራእይ ላይ እንዳለው ነው። ሁሉም እያለቀሰ የሚጽናናበት፣ ፈሰሰ እንባ የሚታፈስበት የሚታበስበት ዘመን እንደሚኖር ጭምር ተስፋውን አሳይቷል።
ፍርድም ይሰጣል፣ የወጉት ሁሉ ያዩታል አይደል የሚለው?
ትክክል። ፍርድን ጭምር እንደሚሰጥ እና ይሄ ሁሉ እግዚአብሔር በመፈጠሩ አይ በቃ እንዳላየ ሆኛለሁ ብሎ የተወው አይደለም። እሱም ራሱ መጥቶ አንድያ ልጁን ልኮ እሱ ላይ ያደረግነው ነገር ይመሰክራል። Share አድርጎ አይቶታል። ንጹሕ ሆኖ ሳለ እሱ ላይ ያደረግነው ነገር ይመሰክራል፣ ምን ያህል far መሄድ እንደምንችል በእኩይነት። እና በደሉ ብዙ ጊዜ አሁን ወደዚህ ጉዳይ ላይ ሲመጣና ሲታሰብ የእኛስ ቢሆን አይባልም። ብዙ ጊዜ ሰው እንደዛ አይልም። ማለት አሁን ልክ የሆነ ነገር ሲደርስ እግዚአብሔር እንዴት
እያለ እንዴት ይሆናል ነው እንጂ የሚለው እኛ እንዴት ወደዚህ ነገር ደረስን ምን አደረግን አይባልም።
አይደለም፣ Natural consequence ኡ ደግሞ እሱ ነው። አሁን አዳም እኮ እንደዛ ቢል ኖሮ በእርግጥ ምንም
ይሄ በጣም ጥሩ እይታ ነው። በነገራችን
እኔስ የእኔስ ችግር ከሆነ ያመጣው፣ አሁን የዚህ የእኩይ ራሱ ምንድን ነው የሚለውን ጉዳይ በነገር ላይ አባቶች የሚያነሱበት እይታ በጣም ነው የሚደንቀው። የዚህ ቅዱስ ባስልዮስ የጻፈው አክሲማሮስ ላይ ምን ይላል? እኩይ ማለት ይላል የራሱን የቻለ ሀልወት ያለው ተንቀሳቃሽ የሆነ Tangible ነገር አይደለም ይላል።
tangible ነገር አይደለም።
እና ከምን ጋር ያነጻጽረዋል መሰለ? ከጨለማ ጋር ያነጻጽረዋል። እና ምን ይላል? ለምሳሌ አንድ ክፍል ውስጥ ትገባና ከጨለመብህ ብርሃን ታበራለህ። ብርሃን የሆነ ክፍል ውስጥ ገብተህ ጨለማ ልትዘራ አትችልም። Or ጨለማ አታበራ፣ ህልው የሆነ ራሱን የቻለ እንትን ስላልሆነ ማለት። እና ከዛ ጋር እንትን ይለውና እኩይ ማለት ወይም evil ማለት መልካም የሆነው ነገር ሲጠፋ ወይም ሲበላሽ ነው ይለዋል። Corrupted ሲሆን ነው ይለዋል። ያ መልካም ነገር እሱን እኮ ወደኋላ ስትሄድ ዘፍጥረትም ላይ ታየዋለህ። እግዚአብሔር ፍጥረቱ ሁሉ መልካም እንደሆነ ነው የነገረህ። ሁሉ ነገር መልካም እንደሆነ አየ ነው የሚለው። ከዛስ ምን ሆነ? ያ መልካም የሆነው ነገር corrupted ሆነ፣ ተበላሸ። እኛ በኃጢአታችን በምርጫችን አበላሸ። ከዛ ደግሞ ልጆቻችንም የተሻለ አልሆኑም። በብልሽት ላይ ብልሽት፣ በብልሽት ላይ ብልሽት የጨመረ ሄደ። እና እንደውም አንድ ምሳሌ ለማስረዳት ለምሳሌ አይን፣ አሁን ለምሳሌ አይን ጤነኛ ሆኖ ሲሰራ ብርሃን ሰብስቦ ያስገባል። ውጭ ያለው ነገር ታያለህ። ብርሃን ያርፍበታል። ያ የሚያርፈው ነገር ተንጸባርቆ ወደ አይን ይገባል፣ ታየዋለህ። በቃ በጣም complex mechanism ነው ያለው። እንዲሁም ወደ የተሻለ የተሻለ ታውቀዋለህ። አይን ሲታመም ያው ተበላሸ እንደማለት ማለት ነው እኮ። ስለዛ ለሰው አካል ላንጠቀመው እንችል ይሆናል ቃሉን። በቃ አይን ተበላሸ፣ function ኑን ወይም እንዲሰራ የተፈጠረበትን ዓላማ በትክክል እየፈጸመ አይደለም አይን ማለት ነው። አሁን እንደዛ ሲሆን እይታ ሊበላሽ ይችላል። ያንን አይተህ አይ ችግሩ ያለው ከውጭኛው ዓለም ነው አትልም። እዚህ ጋር የተበላሸ ነገር አለ ማለት ነው። አይ አይን fix ቢደረግ fix ይደረጋል። እኛ እንደዛ ነው የሆነው። የእኛ ነፃ ፈቃድ በተገቢው መንገድ መጠቀም ባለመቻላችን፣ በነፃ ፈቃዳችን ከእግዚአብሔር ጋር ህብረት አድርገን መጓዝ፣ ከተፈጥሮ ጋር ተስማምተን፣ ከሰው ልጅ ጋር ተስማምተን፣ ከራሳችን ተስማምተን መኖር ስላቃተን አብዛኞቹ እዚህ ምድር ላይ የሚፈጠሩት ነገሮች human evil ናቸው እኮ ለምናየው። ለምሳሌ አንድ አሁን ስታሊን ለምሳሌ ሩሲያ ላይ dictator ሆኖ ወጣ፣ ለብዙ ሚሊዮኖች ሞት ምክንያት ሆነ።
ሂትለር።
ሂትለርን ብትወስድ እና አንድ ሰው ነው። አሁን መሪነት መጥፎ ነው አትልም። ከሱ ተነስተ መሪ መሆን መሪነት ሀሳቡ መጥፎ ነው አትልም። መሪው እዛ ቦታ ላይ ያለው ስታሊን ወይ ሂትለር ግን አበላሸው። እና ብዙ ጊዜ ወደ ራሳችን አናመጣውም ያንን consequence። እና ብዙ የሚመጣው of course እግዚአብሔር ለምንድን ነው ያንን ነገር እንትን ያለው? ቅድም እንዳልነው ነው፣ እሱ እግዚአብሔር ባወቀ ነው። እሱን ልናውቅ አንችልም የእግዚአብሔርን ሀሳብ። ግን already ያ ነጻ ፍቃድ አለን። አብዛኛው ብልሽት የሚበላሸው ከዛ ከነጻ ፍቃድ ነው። ያ ደግሞ የሰውን ልጅ ብቻ ሳይሆን ምድሪቷን ጭምር affect አድርጓል። ይሄ ደግሞ ወደ natural evil ደግሞ ይወስደናል። እሺ ግድ የለም፣ የሰው ልጅ ሲከፋ የሚከፋው በራሱ ፈቃድ ነው እንበል። Happen የሚያደርጉት ሱናሚውን ብትወስድ፣ የመሬት መንቀጥቀጡን ብትወስድ፣ የእሳተ ገሞራ መገንፈሉን ብትወስድ፣ እሺ እነሱስ ሊል ይችላል። እሱ የ natural evil ጥያቄ ነው። So ምድሪቷስ መች ተረፈች ከኛ consequence? የተረፈችም እኮ ወደኋላ ሄደህ ስታየው ለምድርም ነው። ምድር
ከአንተ የተነሳ ምድር የተረገመች ትሁን የሚለው።
ያ የመጣው ምድር ምንም በማታውቀው ነገር የኛ consequence የመጣ
ሲያድናትም ምድርን ትገብር ፋሲካ ነው።
ትክክል። ስለዚህ በዚህም በኩል መልካሙን ታገኘዋለህ፣ በዛም በኩል እንደዛው እና ለምድርም ጭምር ተርፏል እና ተፈጥሮ ራሱ affected እንዲሆን ሆኗል። ስለዚህ የ evil ጉዳይ ቅድም እንዳልኩ ነው፣ በዋናነት ከኛ ነፃ ፍቃድ ጋር የሚያያዝ ነው። ግን ደግሞ እግዚአብሔርም አልተወን የሚለው ደግሞ ትልቅ መጽናኛ ነው። እግዚአብሔር ይሄንን መበላሸት፣ ይሄንን እኩይ የሆነ ነገር፣ ይሄንን የተበጠበጠ ዓለም fix የምናደርግበትን የምናስተካክልበትን መንገድ ደግሞ ሰጥቶናል። ራሱ ከኛ suffering share አድርጓል። ጌታችን በመጣ ጊዜ ያደረግነው ይመሰክራል። ሮም ላይ እኮ እንደ ስቅላት አሰቃቂ የሆነ የሞት መንገድ አልነበረም። ሌሎች የሞት መንገዶቻቸው የተሻሉ ናቸው፣ ቢያንስ ፍጥነት አላቸው። ለጌታችን ተሰቅሎ መሞትን የመረጡበት ምክንያት ተሰቅለህ ስትሞት በጣም Excruciating ነው። ራሱ ቃሉ ከዚህ ነው የመጣ፣ excruciating የሚለው።
Crucifixion, excruciating።
አዎ፣ ከ crucifixion ኑ በጣም ቀስ ብሎ suffocate አድርገህ እና ያንን share አድርጓል። እግዚአብሔር የኔን pain አያውቀውም ማለት አንችልም። ከኛ በላይ ያለውን pain ያውቃል። መፍትሄውንም በዛው ነው የሰጠው። ምድር fix የምትደረግበትን መፍትሄ ሰጥቶ የሚሄደው። ከእግዚአብሔር ጋር እንዴት ነው fix ማድረግ የምንችለው? ይሄን የተበላሸውን ዓለም በምን አይነት መንገድ ነው? ክርስትና ከራስ ጋር መጀመሪያ እንድትስማማ ያደርግሃል። መጀመሪያ ከራስ ጋር ሰላም ትሆናለህ አይደል? የመጣህበትን ታውቃለህ። ማን የፈጠረኝ፣ ከእሱ ጋር ተስማምቼ መኖር የምችለው እንዴት ነው የሚለውን ነገር ስታቅ ከራስ ጋር ሰላም ትሆናለህ። ከዛስ ከጎረቤት ጋር ደግሞ ሰላም ትሆናለህ። ከወዳጅ ጋር ሰላም ትሆናለህ። ያ የራስ ሰላም፣ የጎረቤት ሰላም የማህበረሰብ ሰላምን ይፈጥራል። የማህበረሰብ ሰላም የሀገር ሰላምን ይፈጥራል። የሀገር ሰላም eventually የዓለም ሰላምን ይፈጥራል። ስለዚህ ከማህበረሰብን ብትነሳ ከማህበረሰብ ወደ ግለሰብ መውረድ የሚችል፣ ከግለሰብን ብትነሳ ከግለሰብ ወደ ላይ ወጥቶ ወጥቶ እስከ cosmic ደረጃ ሊደርስ የሚችል ሰላም የምንፈጥርበትን ክርስትና ሰጥቶን ሄዶ
መጠቀም አለመጠቀሙ eventually የኛ ፈንታ ነው የሚሆነው።
ቅድም ያነሳነው ነገር አለ፣ በጣም interesting topic፣ የዚህ የ atheism መገንገን ምንጮችን እያነሳን ነበረ። በተለይ የ Enlightenment እንቅስቃሴ ይሄ scienticism ን ወለደ። ከዛ በኋላ ያለውን ነገር ቆረጥ አድርገን ወደዚህ ገብተናል። እንኳን አነሳው፣ እንደውም የነጻ ፈቃድን ጥያቄ በኋላ አነሳዋለሁ ብዬ ነበር፣ አጋጠምክልኝ፣ ጥሩ ነው። ከዛ በኋላ continuity ውን እስቲ እንየው። አሁን ከዛ በኋላ ኮሚኒዝም መጣ። ብዙ አሁን to this day globalization አለ፣ ፌሚኒዝም አለ፣ ሌሎች ሌሎችም ርዕዮተ ዓለሞች አሉ። እነሱስ ያመጡት ተጽዕኖ ምንድን ነው? To this day አሁን በዚህ ሰዓት ትልቅ የሃይማኖት ፈተና ሆኖ የተገለጡ ነገሮች አሉ። መሀል ላይ ደግሞ እንደ ኮሚኒዝም ያሉ ነገሮች አሉ። Illuminism በለው globalization ን በለው whatever፣ አሁን ላይ ያሉ ርዕዮተ ዓለሞች አለማመን ላይ ያሳደሩት ተጽዕኖ እንደማንሳለኝ በዚሁ።
እሺ፣ ቅድም ስናነሳ የዩኒቨርሲቲን ጉዳይ ነው። ዩኒቨርሲቲዎች እንዳልኩ ወደኋላ trace ስታረጋቸው የዚህ የ Enlightenment ኡ ወይም የዘመን አብርሆቱ እንትን ነው በደንብ እንዲስፋፉ እንዲጠነክሩ ያደረገ ዩኒቨርሲቲውን ሀሳብ ራሱ። እና ያ ሀሳብ ደግሞ ቅድም በ atheism ተቃኝቷል ብለናል። ራሱ የዩኒቨርሲቲን ሀሳብ የወለደው ዋናው አስተሳሰብ በዛ የተቃኘ ነው። ለዚህ በየቦታው ዩኒቨርሲቲዎች የተቋቋሙ ሲሄዱ የ spread የሚያደርጉት ወይም የሚያሰራጩት ባህል ራሱ ዩኒቨርሲቲ እኮ የራሱ ባህል አለው አይደል? Culture አለው እና ያ culture የ secularization culture ነው። እና አንደኛው secularization ነው በጣም በሰፊው እንዲቀነቀን ያደረገው፣ የአማኒነት እንዲበረታ ያደረገው። Secularization በምንድን ነው የሚገለጸው ሲባል ያው ብዙ እንትኖች ቢኖሩትም በዋናነት ምንድን ነው፣ ቅድም ዘመነ አብርሆት ላይ የነበሩት ሰዎች ያነሱት ሀሳብ ብለን ያነሳነው separation of church and state፣ የእምነትና መንግስት መለያየት አለባቸው የሚለውን ሀሳብ center አድርጎ ይነሳል secularization። ግን በዛ አይቆምም። ተቋማትና ይላል፣ መንግስታዊ ግድ መሆን የለበትም፣ ተቋማትና እምነት split መሆን አለበት ይላል። So ምንድን ነው፣ ለምሳሌ በ secularization ስም ተደርጎ የሆነ የሆነ ቦታ ላይ እምነትህን በግልጽ የምታሳይባቸው ነገሮች ሊጎረብጧቸው ይችላል። ለምሳሌ አንተ መስቀል ማድረግ or something ወይ አንተ አማትቦ መብላት ሊሆን ይችላል። እና secularization የወለዳቸው ትናንሽ ነገሮች አሉ፣ ብዙ በጣም አተኩሮ ማየት የሚፈልጉ። ስለዚህ ይሄ ከ public arena ወይም ከ public domain ኑ ሃይማኖት ቀስ በቀስ እየወጣ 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 እንዲሄድ አደረገው። እንደዛ ሲሆን አየህ አሁን ኢኮኖሚው አለ፣ አጠቃላይ እዚህ የካፒታል እንትኑ አለ፣ የመንግስት እንትን አለ፣ የጤና ተቋማት እንትን ብለህ ደግሞ የምታስተሳስራቸው ደግሞ ተቋማት አሉ። ከነዛ ሃይማኖት እንዲገለል አድርጓል secularization። ዋና መነሻ ሀሳቡ ሃይማኖት ከህዝብ መገልገያ ተቋማት ይለዩ ነው። ችግሩ የህዝብ መገልገያ ተቋማት ገብቶ የሚያገለግለው ሰው ለምሳሌ ሃይማኖት አለው። አንተ ልታገለግል ስትወጣ የምትሰራበት መስሪያ ቤት ሃይማኖትህን እዚህ ጠብቀኝ ብለህ ቆልፈህበት አትሄድም። ቤት ማንነትህ ነው። ግን ያንን የሆነ የሆነ ቦታ ላይ እንዳታሳይ ትገደባለህ። Secularization ያ ነው። So secularization የአውሮፓ መንፈስ ሆኗል already። አሁን የሚታይ ነገር ነው። አሜሪካም ብትል ጀርመንም ብትል ሌላውም የአውሮፓ እንትኖች ብታያቸው ተመሳሳይ ነገር ነው። ስለዚህ ከየት አስወጡት ማለት ነው? ሃይማኖትን ከ public sphere እንዲወጣ ተደረገ። ከዛ ደግሞ globalization ነው። አሁን እኛ አፍሪካ ነው የምንኖረው።
ያ secularization፣ ያ ሃይማኖት ከ public domain እንዲወጣ የሚደረገው እዛ አውሮፓ ነው። እንደ ድሮ እኮ ቢሆን እኮ ላትሰማ ትችላለህ። እዚህ ቁጭ ብለን ላንሰማ እንችላለን። እዛ አውሮፓ የፈለገው ነገር ቢበጠበጥ ላትሰማ ትችላለህ። እዚህ ጋር ደግሞ globalization ይመጣል። Globalization central የሆነው የሚነሳበት ነጥብ ምንድን ነው? ዓለምን አንድ መንደር ማድረግ ነው። ሀሳቡ ይሄ ነው። Interconnectedness፣ በቃ ሁሉም ነገር ማያያዝ፣ አንዱ ከአንዱ እንዳይነጠል ማድረግ። እንደዛ ሲሆን ምን ሆነ? ሩቅ የሆነው እዛ አውሮፓ አሁን ለምሳሌ በዘመኑ ዘመነ አብርሆት ሲነሳ እዛ የተነሳው ነገር ኢትዮጵያ ውስጥ የበጠበጠው ነገር ነበረው ያልነበረም? በኋላ ነው፣ በጣም ዘግይቶ ነው የመጣው። በአፄ ኃይለ ሥላሴ ጊዜ የመጣው በኋላ። ከዛ በፊት ምንም affect ያደረገ ነገር የለም። At least እንደ tangible በሆነ ደረጃ ማለት ነው። እና ለምን ሩቅ ነው፣ globalization አልነበረ። አውሮፓ happen የሚያደርገው እዛው አውሮፓ ነው የሚያልቀው። ኢትዮጵያ happen የሚያደርገው እዚሁና ምናልባት እዚቹ ጎረቤት አካባቢ ሊነካካ ይችላል እንጂ ወዴትም አይሄድም። አሁን ግን እንደዛ አይደለም። ልክ globalization ሲመጣ ዓለምን አንድ መንደር ሲያደርገው አውሮፓ ያለው atheism ሀገር ውስጥ አይደለም፣ ቤት አንኳኩቶ ይመጣል። ለምሳሌ ልጅ ኖሮ ልጅህን እያሳደግክ ልጅህ ወይ ቲክቶክ ሲያይ ወይ ዩቲዩብ ሲያይ የሆነ ሰው አውሮፓ ውስጥ ያደረገው ንግግር ይደርሰዋል። ለምሳሌ ያ interconnectedness፣ secularization አለ። Already አውሮፓ ውስጥ ሃይማኖትን ከ public sphere አስወጥቶታል። ያ የ secularization መንፈስ በምን በ globalization በኩል ከጫፍ ጫፍ እንዲዳረስ ሆነ። አሁን ያ globalization የራሱ የሆነ structure አለው። አሁን እኮ globalization ን ማምለጥ ራሱ ይቻላል ወይ የሚለውን ብዙ ጊዜ ይወያዩበታል። እዚህ አሁን የ political economy ም ላይ ያሉ ሰዎች አሁን አንድ ሰው በቃ globalization ውስጥ አልገባም ብትል አሁን እንደ ሀገር ለምሳሌ ከእያንዳንዱ ሀገር ጋር የሆነ አይነት ግንኙነት አለ። ነዳጅ የለ ይሆናል፣ እንደ ሀገር ነዳጅ ትቀበላለህ። ምናልባት አንተ ብዙ ዘይት አለ ይሆናል፣ ዘይት ለሌለው ትሰጣለህ። እንደ ሀገር connected ነህ እና completely isolated መሆንስ ትችላለህ ወይ? አትችልም። የምትለዋወጠው ደግሞ ግብይት ብቻ አይደለም ወይ ዘይትና ስንዴ ብቻ አይደለም፣ ሀሳብም ጭምር ነው። ስለዚህ ያ ሀሳብ አየህ ወደ አፍሪካ ምድሮች ወደ ሀገራችንም መግባት ጀመረ ቀስ በቀስ። ዩኒቨርሲቲው አንደኛውን curriculum ኡን copy ስታደርግ atheism የበቀለበትን አፈር ነው አምጥተህ እዚህ የነሰነስከው ማለት ነው። እሱ እንዳለ ሆኖ globalization ኑ ሲጨመር ሲያቅፈው ደግሞ መጥቶ የተመቻቸ ስርዓተ ትምህርት ዘርግተህለታል። Atheism እንዲበቅል የሚያስችለው አፈር ተቀምጧል። ስለዚህ መብቀል ጀመረ ማለት ነው። አሁን እሱ የምታየው ነው በየቦታው። ስለዚህ secularization ኑ ራሱን የቻለ የዘመን መንፈስ ነው ይሉታል። Secularization ከዛ ጊዜ ጀምሮ የመጣ እየሰፋ እየሰፋ አሁን እኮ አንድ መሆን የለበትም፣ ከ public domain እንዴት ሃይማኖት ይወጣል ብትባል እንደ ፋራ ነው የምትታየው። ስለዚህ ለምን በቃ ሁሉም by default ተቀብሎታል። Separation of church and state በቃ ሁሉም የሚያምንበት ሆኗል። ለምን፣ እንዴት፣ ምን consequence ያመጣል የሚለውን ነገር ብዙ ሰው አያስተውለውም። እና ያ ወደዛ መራ። Secularization አለ፣ globalization ኑ አለ፣ interconnected የመሆኑ ጉዳይ፣ ያ atheism እና የ atheism ሀሳቦች በደንብ በቴክኖሎጂውም በኩል በሰዎቹም በኩል በስርዓተ ትምህርቱም በኩል እንዲገባ ሆነ ማለት ነው። እና አሁን የሚያስቸግርበት ሀገር ነበር። አሁን ለምሳሌ ቅድም ስለ ሶሻሊዝም ስለ ኮሚዩኒዝም አንስተናል። አንዳንድ ጊዜ እንዲሁም ሰዎች ኢትዮጵያ ያን ያህል ዓመት ኮሚኒዝም ውስጥ አልፋ ህዝቡ ሃይማኖቱን ይዞ survive ማድረጉ ራሱ ይገርማል የሚል ነገር ያነሳሉ። ቀላል አይደለም። ያን ያህል ዓመት ኮሚኒዝም ሲጫን 77።
77። ለዛውም በኃይል።
ያውም በኃይል ነው።
በምሳሌ ኃይል።
አዎ፣ በቃ እግዚአብሔር ነው የታየው፣ ነክተኸው እንትን ብለህ አረጋግጠሃል እየተባልክ እንትን የምትባልበት እና ያንን survive ማድረግ ምንቻል ከባድ ነው። አሁን ሩሲያን ስታይ ሩሲያ ኦርቶዶክስ የሚበዛባት ሀገር ናት። ሩሲያ ውስጥ ኦርቶዶክሲ survive ማድረጉ ይገርማል። ያን ያህል ዓመት የነሱ ደግሞ
ጠቅላይ ሚኒስትሩ ትንሣኤን እያከበሩ እያስቀደሱ እየቆረቡ ያሉበት መሆኑ የኮሚኒዝም መብቂያ ሆኖ
መብቂያን የሆነው እና እነሱ ወደ ኋላ ሄደው by the way እነ ማርክስን ስታይ ምናምን ያራምዱት የነበረው ፍልስፍና ወደ ኋላ ሄደው የቀደምት atheist የነበሩትን ፈላስፋዎች እንትን አምጥተው ነው የተገበሩት። እና የዛን የበቀለው መዘዙ 1000ም ዓመት ተሻግሮ ደጅህ ላይ ይመጣል። Completely material አደረጉት እንጂ እነሱ። እና እነዛ ነገሮች እንዳልኩ አሁን secularization አለ፣ በጣም ተጽዕኖ አለው። ሃይማኖትህ almost ቤት ቆልፈህበት ውጣ አይነት በሚመስል መንገድ force ያደርግሃል secularization ኑ። Secularization የትምህርት ተቋማትና ሃይማኖት መለየት አለበት ስለሚል ልጅህን በክርስትና እያሳደግከው ትምህርት ቤት ስትልከው theory of evolution ነው የሚማረው። ለምን? ሃይማኖታዊ የሆነው እግዚአብሔር የፈጠራት ዓለም ነው ያለችው፣ እግዚአብሔር የሚመግባት ዓለም ነው ያለችው የሚለው ትምህርት curriculum ውስጥ ሊካተት አይችልም። በእንደዚህ በእንደዚህ አይነት መንገድ ከ public domain ኑ እንዲወጣ ተደርጓል ማለት ነው። እሱ አለ። ከዛ የ globalization ኑ ደግሞ ማምለጥ እንዳትችለው ሆኖ ሁሉ ነገር interconnected ሆኖብሃል። እሱ ደግሞ አለ። ስለዚህ አሁን ምንድን ነው ታዲያ ክርስቲያኖች ማድረግ ያለባቸው? Even እኮ የሚለው እኮ ይነሳል። So እሺ ምንን ሆኖ solution ኑ እንዲጥርንፍ አድርጎ ከያዘ ምንድነው ማድረግ የምንችለው የሚለው እና የመጀመሪያው እኔ ምን ብዬ አምናለሁ፣ ቤተሰብ ላይ መሰራት አለበት ብዬ አምናለሁ።
Solution ኑም በዚሁ
ቤተሰብ ሁሉ ነገር የሚጀምረው ከቤተሰብ ነው። ካህናትም ስታወጣ፣ መነኮሳትም ስታወጣ፣ ምዕመናን እንደዚሁም ትምትል የሚጀምረው ከቤተሰብ ነው። ጥሩ እግዚአብሔርን በሚያስደስት መዋቅር ላይ የቆመ ኦርቶዶክሳዊ የሆነ ቤተሰብ ካለ ከዛ ከመልካሙ ነገር መልካም ፍሬ ይገኛል። መልካም ዛፉን ከሰራ መልካም ፍሬ እናገኛለን። ቤተሰብ ላይ መስራት ሲባል ሁለት aspect ያለው ይመስለኛል። የመጀመሪያው ትዳራችን ላይ መስራት፣ ባልና ሚስት በደንብ በእግዚአብሔር ቃል የደረጁ እንዲሆኑ፣ ከምስጢራት የሚሳተፉ፣ የንስሐ ሕይወት ያላቸው፣ የሚያስቀድሱ፣ ቤተ ክርስቲያንን በሩቅ ሳይሆን በቅርብ የሚያውቋት፣ እግዚአብሔርን ሩቅ እንዳለ አምላክ ሳይሆን communion ኖሯቸው ህብረት ኖሯቸው የሚያውቁት አምላክ፣ በህይወት የሚያውቁት አምላክ እንዲሆን ባልና ሚስቶች መስራት አለባቸው። ሁለተኛው aspect ደግሞ ልጆቻችን ላይ መስራት ነው። ምክንያቱም ልጆቻችን በተለይ ደግሞ ትምህርት ቤት መግባት ሲጀምሩ እኛ ጋር ከሚያሳልፉት ጊዜ የበለጠ ትምህርት ቤት የሚያሳልፉት ጊዜ ይበልጣል። ልጆቻችን ትምህርት ቤት ሲሄዱ የትምህርት curriculum ኡ ተጽዕኖ አለ የመጀመሪያው። ከዛ ደግሞ እዛ ጋር ያሉት ጓደኞቻቸው share የሚያደርጓቸው ሀሳቦች አሉ። አንድ ክርስቲያን ያንን ተቋቁሞ፣ ልጆቻችን ያንን ተቋቁመው እውነተኛ ክርስቲያን ሆነው እንዲገኙ፣ በወንጌል ላይ ክርስቶስ እንዳስተማረን የዓለም ብርሃን እና ጨው ሆኖ መገኘት የሚቻል ከሆነ ያንን ማድረግ የምንችለው ያ ባልና ሚስት በእግዚአብሔር ቃል የተሰሩ ሲሆኑ፣ ክርስቶሳዊ የሆነ ማንነት ካላቸው ልጃቸውን በዛ ማንነት መስራት ይችላሉ። ከዛ ቢያንስ ቢያንስ ወጥቶ ልጅህ ይቋቋማል ያለበትን ተጽዕኖ፣ globalization ን ብለው በ globalization በኩል የሚመጣውን ሀሳቦች address ማድረግ ይችላል። እዛ እንኳን secular ሁን ተብሎ ቢገደድ እምነቱን ጠብቆ እንዴት መመላለስ እንዳለበት የሚያውቅ ልጅ ይኖረናል ማለት ነው። ስለዚህ የመጀመሪያው ቤተሰብ ላይ በመስራት ነው። እንደዚሁ ደግሞ እንደ ግለሰብ ደግሞ ስንወስደው ሃይማኖታችንን ከማወቅ ይጀምራል። ብዙ ጊዜ አሁን እንደ ኦርቶዶክሳዊነትም ላይ ብናየው በአገልግሎት አጋጣሚ የሚያጋጥመን ጉዳይ ስለሆነ አንተም ታውቀዋለህ። አብዛኛው ከሩቅ ነው የሚያምነው። ቀረብ ብሎ ቤተ ክርስቲያን ምንድን ነው የምትለው፣ ቅዳሴ ላይ ምንድን ነው የሚባለው፣ ቤተክርስቲያን ምንድን ነው የምታስተምረው የሚለውን አብዛኛው ከሩቅ፣ ምናልባት ተሳትፎ በቤተክርስቲያን አጠገብ ሲያልፉ ተሳልሞ ከማለፍ ላይ ዘሉ ላይ ይችላል። በነገራችን ያንን ኃላፊነት ወስደን መስራት አለብን። ማወቅ አለብህ እምነትህን። ከእምነትህ የሚበልጥ ነገር የለም። ምክንያቱም ሰው እምነትህን lose ካደረግ የኪሳራ ኪሳራ ነው። በነገራችን ላይ ቁስ አካል ይተካል። አሁን ለምሳሌ አንተ ነጋዴ ብትሆን እና ብትከስር ምን ልትል ትችላለህ? Okay ሰራው፣ ከሰርኩ፣ በቃ it happens አይደል? እሰራለሁ አገኛለሁ ልትል ትችላለህ። ነገር ግን ያንን ማድረግ የማትችል ከሆነ እምነትህን ካጣህስ፣ እምነትህን compromise ካደረግከውስ ምንድን ነው የምትሆነው? ያ የኪሳራ ኪሳራ ስለሆነ እምነት ይበልጣል ብሎ ቤተክርስቲያን የምትለውን ነገር በደንብ ማወቅ፣ ከማወቅ ደግሞ መዝለል አለበት። እኛ አግኖስቲካውያን አይደለንም፣ በእውቀት አይደለም የምንጸድቀው። ስለዚህ ቀረብ ብሎ ሱታፌው ያስፈልጋል፣ ማስቀደስ ያስፈልጋል፣ የንስሐ ህይወት ያስፈልጋል፣ የቅዱስ ቁርባን ህይወት ያስፈልጋል። ያ ሲሆን እግዚአብሔርን በ theory ሳይሆን practically ታውቀዋለህ።
ጣዕሞት አይምሮ የሚለው
ጣዕሙን ታውቀዋለህ። እና በቃ even argument እኮ አትፈልግ። እግዚአብሔር አለ አለ፣ እኔ በህይወት ያውቀዋል፣ አይቼዋለሁ። አስረጅም argument አልፈልግም እና በዛ ደረጃ ማወቅ ይፈልጋል ያንን እንትን ለማድረግ እንጂ ከባድ force ነው። Secularization ከባድ force ነው። በዓለም ኃይላት የሚዘወር ነገር ስለሆነ globalization ም ከባድ force ነው። ስለዚህ ቤተሰብ ላይ በመስራት፣ በየግለሰብ እውቀትና መንፈሳዊ የሆነ የሚገለጥ ህይወታችን ላይ በመስራት፣ even አንዳንዴ ሰዎች ከክርስትና በምን ይወጣሉ? ክርስቲያኖች ክርስትናቸውን እየኖሩ ስላልሆነ ብለው የሚወጡ ሰዎች አሉ። አሁን ቤተክርስቲያን አካባቢ በሚያዩት ነገር ቅድም ያነሳነው ነገር ስለነበርና አሁን እንዴት ነው መመላለስ ያለብን የሚለውን ጥያቄ ነው የሚያመጣው። መመላለስ ያለብን እንደ ታዘዝነው ነው። ሰዎች በእኛ ምክንያት እግዚአብሔር እንዲነቅፉ ምክንያት መሆን የለብንም።
በእኛ ምክንያት እንደውም እግዚአብሔርን እንዲያመሰግኑ፣ ውይ ለካ እንደዚህ ነው ክርስትና፣ ለካ እንዲህ ነው ክርስቲያን የሚለው ነገር እንትን እንዲላቸው በተቻለ መጠን የእግዚአብሔርን ቃል በማወቅ፣ የንስሐ ሕይወትን፣ ጠንካራ የንስሐ ሕይወት በመገንባት፣ ከሁሉ በላይ ደግሞ የቅዱስ ቁርባን ሕይወት እንዲኖረን በማድረግ ተግባራዊ ክርስቲያኖች ከሆነ ሁሉ ነገር መቅረፍ ይቻላል ብዬ አምናለሁ።
እጅግ በጣም ጥሩ፣ ከነ solution የነገርከን ደስተኛ ነኝ። ምናልባት እያገባደድንም ስለሆነ ምን ማድረግ ያስፈልጋል የሚል ጥያቄም ማንሳት አይቀሬ ስለነበር በዚሁ ጠቅልለህልኛል። ለዛሬ ቆይታ አንድ የመጨረሻ ነገር ላንሳ። በእርግጠኝነት ቀጣይ ጊዜ ሌላ aspect ነው፣ maybe personal aspect ወይ ደግሞ ሌላ topic ይዘን እንገናኛለን። ይሄ የሚያልቅ አይደለም፣ እንደው በቃ አውሎ ያሳድራል። ብዙ ብዙ ነገሮች አሉ፣ እናሳድረው። ነገር ግን አንድ ከዛሬ session የመጨረሻ ነገር እናንሳ የምፈልገው ምን መሰለህ፣ አሁን ይሄ የአማኒነት ማመን፣ የአማኒነት ምክንያቶች፣ ሂደቶች፣ ሁኔታዎች ላይ ነን። አማኒ ሆኖ በዛ circle ውስጥ ሆኖ፣ በዛ umbrella ውስጥ ሆኖ ያለ ጥርጣሬ አለ ወይ? የመጀመሪያው ነገር ማለት በእምነት ውስጥ ያለ ጥርጥር አለ ወይ? ያው ናፈቀ ተጠራጠረ ነው። መናፍቅ የሚለውን logic ይዘን መናፍቃን ያላቸውን character እናውቃለን። ግን እሱ ሳይሆን አሁን ከዚህ ከምንነጋገረው ነገር አውድ ተነስተን እግዚአብሔርን እያመኑ፣ ሀልዎቱን እያመኑ፣ እየወደዱት ግን ደግሞ በሁለት ነገር ልገልጸው ይችላል ይሄን ነገር። ለምሳሌ ማመንና መታመን፣ ይሄ ትውክልት የምንለው ወትውክልት በኀበ እግዚአብሔር ያለው ዳዊት፣ ተግባራዊ ለማመን ተግባራዊ ምላሽ ካልሰጠ technically እያመንክ አይደለም።
Practical atheism።
Practical atheism የሚባለው ማለት ነው። እና አሁን ለምሳሌ ይኸውልህ እግዚአብሔር በጨለማ ውስጥ አለ ብለህ ስታምን የልብ እምነት ነው። መታመንህ ግን ጨለማን ተገን አድርገህ እንዳታደርግ የማታደርገውን ነገር ካላደረገ practically ይሄ ያመንክ። ስለዚህ ይሄ በእምነት ማዕቀፍ ውስጥ ያለ ነገር እናምናለን ተብሎ ይሄ ወደ ጣዖት ቤት ሹልክ ብሎ የሚኬደው ነገር፣ በቃ እግዚአብሔር አምነዋለሁ ብለህ ልክ እግዚአብሔር እንደሌለ የሚያደርግ act፣ ይሄንን እንዴት እንረዳው? ምክንያቱም አሁን እኛ after all አማኞች ነን። የዚህ ዘመን የኛ የምዕመናን ፈተናም እሱ ይመስለኛል። ማመንና መታመን፣ የመታመን ችግሩን እንዴት እናገኘው? በእርግጥ ያው for obvious reasons የሚሞግቱ፣ እግዚአብሔርን የሚሟገቱ፣ ይሄ የጸሎት አንዱ ቴክኒክ ስለሆነ ማለት ነው። አሁን እና አለቃ ገብረሐና የኮነኑ ኃጥአን ክርስቶስ ኢይደልወከ ምንተ እንዳሉት ማለት ነው። ጠላቶችን ውደድ እያልክ አንተ እኛን እንትን ማለት የለብህም። ቅድምም የጠቀስከው ይሄ አለህም እንዳልል እንዲህ ይደረጋል የለህም እንዳልል የመሻለኛል እኮ በእምነት ውስጥ ያለ ሙግት እሱን አይደለም የምልህ።
ውስጥ ያለ
ማለት እነ ዕንባቆም ተፈትነውበታል። ሌሎቹም ነቢያት ተፈትነውበት እንደው እግዚአብሔር በመንበሩ የእስራኤል አምላክ አለው ያሉት እነ ራሄል እያመኑ እኮ ነው።
እያመኑ።
እና ብዙ ታሪኮች
ከአእምሮ በላይ የሆነ ነገር ሲያጋጥምህ አንዳንድ
አምነኸው መሟገት ሌላ ነው። ግን ደግሞ ይሄ ቅድም ያልኩ practically ሆኖ አለመገኘት፣ ተግባራዊ ክርስትናውን ማጣቱ፣ ቅድም እንዳልኩ practical atheism ኡንስ እንዴት address ያደርገው? ከነ መፍትሄው ንገረንና መጨረሻ ማስተላለፍ የምትፈልገውም ነገር ካለ በዛው ትጠቀልለዋለህ። አድክሜሃለሁ ዛሬ class ም ስላለብህ ብዙ አላቆይ። ሌላ ጊዜ በደንብ ያኛውን የምናስባትን ይዘን እንገናኛለን። እሱን ነገር ጥቀስልን።
በጣም በቃ በጣም አስፈላጊው ነገር አሁን ይኸውልህ ይሄ ነው። እኔ አላመንኩም የሚል ሰው ጋር ለ discussion ለውይይት ክፍት ከሆነ ቁጭ ብለህ አንድ ባንድ address ታደርጋለህ እና ልቡ ክፍት ከሆነ እግዚአብሔርን ያገኘዋል። እግዚአብሔርን ታየዋለህ። ማለት ልብህ ክፍት ከሆነ የእግዚአብሔርን መኖር ጉዳይ የሚያሳዩ ብዙ ጉዳዮች አሉ። ቅን ልብ ካለ ማለት ነው። ግን አሁን ይሄ በእምነት ውስጥ ያለውን ጥርጥር ስትል አሁን ይሄ practical atheism ኡ በጣም እያስቸገረ ያለው ይሄ ነው። እና አንድ ጊዜ የህንድ ነጻነት ታጋይ የነበረውን ማህትማ ጋንዲ ሁልጊዜ ክርስቶስን ይጠቅሳል በንግግር ውስጥ፣ ኢየሱስ ክርስቶስ እንዲህ ብለዋል፣ ኢየሱስ ክርስቶስ እንዲያ ብለዋል ይል ነበር። እና አንድ ጊዜ አንድ ሰው ጥያቄ ጠየቀው። ሁልጊዜ ክርስቶስን ትጠቅሳለህ፣ ታነሳለህ፣ አንተ ለምንድነው ክርስቲያን ያልሆንከው? ለምን ክርስቲያን አትሆንም? ሲል ክርስቶስን ይመስል ክርስቲያን ሆኖ የተገኘ ሰው ባገኝ ክርስቲያን ሆናለሁ፣ ግን አላገኘሁም።
Famous quote ነው እሱ።
አዎ።
Even Saint John Chrysostom እንደዛ ብሏል አይደለ? ህይወታችን የሚሰብክ ቢሆን ኖሮ ሰባኪ ባላስፈለገ ነበረ።
10 ክርስቲያን ይበቃ ነበር ለአንድ ከተማ።
አዎ፣ እና እውነተኛ ክርስቲያን ብንሆን ኖሮ የአማንያን ባልነበሩ ነበር።
ባልነበሩ ነበር። እና ይሄ ትልቁ ጥያቄ ነው። አሁን አንዳንድ ጊዜ አሁን ቅድም ራሱ ያነሳኸው በእግዚአብሔር ታምናለህ እንዲህ? አዎ በደንብ ብሎ ሹልክ ብሎ ወይ ጠንቋይ ቤት ሲሄድ ምናምን የሚታይ ከሆነ እውነት ያምነዋል ወይ የሚል እኮ ጥያቄ እኮ ያስነሳል በነገራችን ላይ። ምክንያቱም አንድ ነገር ከምግባርህ በላይ ስለ እምነትህ የሚናገር ነገር የለም። By the way አንደበት አንድ ነገር ነው። ምግባርህ ምንድን ነው የሚለው እና ከምግባር በላይ ምስክር የለም። ምክንያቱም ሁሉም ሰው ሊናገር ይችላል። አማኝ ነኝ ሊል ይችላል። የሚሰራው ስራ ምንድን ነው? ምንድን ነው እያደረገ ያለው የሚለውን ስታየው የእውነተኛ አማኞች መለያ ይሆናል። ያው በሰማይ ቤትም እኮ ያለው ነገር ይሄ ነው።
ምግባር ነው።
የተግባር ጥያቄ ነው የምትጠየቀው።
አብልተሃል፣ አጠጥተሃል ነው። ስለ ማመን አንድ ሶስት ጥቅስ ጥቀስ የሚል ነገር የለም።
እሱን ነው የምልህ። እና የተግባር ጥያቄ ነው የምትጠየቀው። እና ለምንድን ነው እንደዛ የሆነው የሚለው የመጀመሪያ በዚህ አሁን በዓለም ላይ ያሉ ነገሮች፣ ቅድም ያነሳናቸው secularization፣ globalization የምንለው ነገር ምን እንዲሆን አድርጎናል መሰለህ? የምንኖረው በ compartment እንዲሆን፣ አሁን ኮምፒውተርህን local disk C እና local disk B ያለው አይደለ?
Partition እንዲኖረው።
Partition እንዲኖሩ አድርጎታል። እና ቤተ ክርስቲያን ሲመጣ C ላይ ለምሳሌ ሊሆን በቃ አማኝ ነው የሚያደርገው፣ በቃ ዝቅ ብሎ እንትን ሲል አድራጎቱን ስታይ ክርስቲያን ነው። ልክ ሲወጣ local disk D ይጀምራል ስራ ማለት compartmentalize እንድናደርገው።
ይሄ multi personality disorder የሚባለው ያለ ነገር እኮ።
እንደዛ almost እንዲመስል በቃ እዛ ሌላ መልክ፣ እዛ ሌላ መልክ። እና ያንን እንድታረግ አሁን ቅድም አየህ secularization ኑ እንትን እኮ ታየዋለህ። ትምህርት ቤት ስትመጣ አይ በቃ እዚህ የሁሉም እምነት የሚማርበት ስለሆነ እንትንህን እዛው ይላል። ይህ compartment ማድረግ እየተለማመድክ ትመጣለህ። ከዛ በኋላ መስሪያ ቤት ሌላ ሰው፣ ቤተ ክርስቲያን ሌላ ሰው፣ የሆነ ቦታ ሌላ ሰው ትሆናለህ። እና ያ compartmentalization ካልቆመ በስተቀር፣ ይሄ ደግሞ የሚቆመው ምን ሲሆን ነው? ለምሳሌ እኔ እያስተማርኩ ሊሆን ይችላል፣ ግን ቋሚ ማንነቴ አይደለም። መምህርነት ብቻ አይደለም የሚገልጸኝ። So እነዛን የሚገልጹንን ነገሮች፣ ለምሳሌ ነጋዴ የሆነ ሰው ያ ነጋዴነቱ እንትን አይደለም። የትኛው ይቀድማል የሚለውን ሁላችንም ከኋላ ሊገልጹ የሚችሉትን ነገሮች ትተን ከሁሉ አስቀድሞ ሰው ነኝ፣ ክርስቲያን ነኝ የሚለው ማንነት ካልቀደመ በስተቀር፣ እሱ ሌሎቹን ካልቃኛቸው፣ ለምሳሌ ነጋዴ ነኝ የሚለው ክርስቲያን ነኝ ከሚለው ከቀደመብን then ወይ ንግድህን ወይ የንግድህን ትርፍ ወይ ክርስትናህን እንድትመርጥ የሚያደርግ ነገር ሲመጣ ነጋዴነትህ ስለቀደመ ንግዱን ታስቀድማለህ ማለት ነው። ስለዚህ የሚቀድሙት ምንድን ናቸው? ራሳችንን የምንገልጸው እንዴት ነው? ክርስቲያን ነኝ ከቀደመ ግን አይ መጀመሪያ ክርስቲያን ነኝ፣ ከዛ ነው ነጋዴነቱ፣ እንትኑ፣ ሙያዬ ምናምን የሚመጣው። ስለዚህ ሁሉን ነገር ሊቃኝ የሚገባው ክርስቲያናዊ ማንነት ነው። ማቀዳደም ላይ መስራት አለብን ማለት ነው። ቁጭ ብሎ reflect ማድረግ ይፈልጋል። መጀመሪያ ምንድን ነኝ? ሰው ነኝ፣ ክርስቲያን ነኝ። እነዚህ ሁለቱ ነገሮች guide ሊያደርጉኝ ይገባል። ይሄ ነው ሌላውን ነገር አውድ ይሰራለት። አለበለዚያ አሁን ቅድም እንዳልኩ ነው። ለምሳሌ ነጋዴው ክርስቲያን ነኝ ብሎ ትልቅ መስቀል አንገቱ ላይ አድርጎ እየማለ በቅዱሳኑ ስም ያጭበረብራል። አይንህ እያየ what happened በቃ ስታይ በቃ አንተ እንትን መስቀል አለው፣ የቅዱሳኑን ስም እየጠራ ነው ምናምን፣ አይ በቃ እንዴ እንደዚህማ ሆኖ ምናምን ስታይ ስላድኖ አለ ምናምን፣ okay በቃ ቶሎ ብለህ trust ታደርገው ትችላለህ። የማይሆን ነገር ይሸጥልሃል እየማለ፣ ምክንያቱም ነጋዴነቱ ከክርስቲያንነቱ ቀድሟል። መምህር ሆኖ ምንም አይነት ethics የለውም የሚሰራው ስራ፣ ወይ ሊያሾፍ ይችላል። ለምሳሌ class ተማሩ አልተማሩ ጉዳዩ ላይሆን ይችላል። ለምን የሆነ የሚያገኘው ጥቅም ነው እንጂ እንትን ያለው ክርስቲያንነቱ ወደ በኋላ ነው የሚመጣው። ዘርዝር ብትለው እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ ብሎ ምናልባት ኦ እንትን ክርስቲያንም ነኝ by the way ብሎ mention ሊያደርግልህ ይችላል መጨረሻ ላይ። አየህ፣ so priority ውን አዛብተነዋል። So ከሁሉ በፊት ሰው ነኝ፣ ክርስቲያን ነኝ፣ እነዚህ ነገሮች ሌሎቹን ነገሮች ይቃኛሉ የሚለው ካልገባን በስተቀር እዛ practical atheism ውስጥ ነው የምንኖረው። እናምናለን እንላለን በአፍ፣ ተግባር ላይ የለም። እንዴ አሁን እኮ እንደ ክርስቲያኑ መብዛት በነገር ላይ እንኳን ይሄ ሁሉ ቀውስ ሊፈጠር፣ አሁን የጥንት ክርስቲያኖችን መለስ ብለህ ብታያቸው፣ ታሪኩን ስታየው በጣም የሚታወቁት ለምሳሌ የሙት ልጆችን በመርዳት፣ ድሃ ከመንገድ በማንሳት። እና ይሄ በነገራችን ላይ የሩቅም ታሪክ አይደለም። የህንድ ክርስቲያኑ እዚህ ላይ በጣም ማንሳት የምፈልገው የመምህር መኮንን መጽሐፍ ማላንካውያን ላይ መንገድ ላይ ክርስቲያን የሆነ እንዳይኖር አድርገዋል። በዛ አይደለም በቃ ጥቂት ናቸው። ከህንድ ህዝብ ስታነጻጽረው ዜሮ ነጥብ ምናምን ምናምን በመቶ ናቸው እኮ ክርስቲያኖቹ፣ ግን ክርስቲያኖች ናቸው ከምር። ስለዚህ ከምር ክርስቲያኖች ስለሆኑ አየህ እንዴት እኔ ቤት ተኝቼ የሆነ ነገር እንኳን ምንድነው ማድረግ የምችለው? ወይ ቁርስ ማብላት እኮ ሊሆን ይችላል።
አንተ የሆነ እርዳታ ድርጅት ከፍተህ እንትን የማድረግ አቅም እኮ ላይኖርህ ይችላል። የለም ባለህ አቅም ነው እግዚአብሔር የሚጠይቅህ አይደለም። Maybe ለምሳሌ ጾም ነው፣ የቁርስ መስጠት ሊሆን ይችላል። Or የምሳ የሆነች ነገር ማድረግ ሊሆን ይችላል። Eventually ግን የሁላችን እንደዛ ብናስብ ኖሮ የሁላችን ትብብር እነዛ የሚቸገሩ ሰዎች እንዳይኖሩ ማድረግ ይችል ነበር። Theory ነው እንዳንለው ህንድ አይተነዋል ተተግብሮ ያውም በ minority። ስለዚህ ከሁሉ አስቀድሞ ከእግዚአብሔር ጋር ቁጭ ብለን priority ያችንን ማስተካከል አለብን። ክርስቲያንነታችን ሁሉም ነገር ቀድሞ መምጣት አለብን። ያ ከሆነ ከእምነት የሚቀድምብህ ነገር አይኖርም። ሌሎቹም priority ያስይዝልሃል። ይሄም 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 ሊቀር ይችላል፣ ዋናው ክርስቲያናዊ ማንነቴ ነው እንድትል ማለት ነው። እና ያንን ካደረግን ጊዜ practical atheism ጉዳይ ይፈታል ብዬ አስባለሁ።
በጣም አድክሜ ያለው ግን በጣም በጣም ብዙ ብዙ ነገር፣ ብዙ መንፈሳዊ ቁም ነገር የወሰዱ ይመስለኛል ምዕመናንም። እኔም በደንብ ስማር ነበር። ብዙ ነገሮችን ብንዳስስም የሚቀሩን ብዙ ነገሮች ይኖራሉ። ስለዚህ ሌላ ጊዜ እንመለስበታለን ብዬ አስባለሁ። ከጊዜ ከመማርም ከማስተማርም ሰውተህ ይህን ሰዓት ሰጥተህ ይህን የመሰለ ጥሩ ቆይታ እንድናደርግ ፈቃድ ስለሆነ በእኔና በአርጋኖን ሚዲያ ስም አመሰግናለሁ። ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንግዲህ ለዛሬ የነበረን ቆይታ ይህን ይመስላል። በቀጣይ ጊዜ ከሌላ እንግዳ ጋር በዚሁ በአርጋኖን ፖድካስት እስክንገናኝ ድረስ በቸር ቆዩን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።